ከእርስዎ ልጆች ጋር
የዘይነብ ልጅ በላቸው።
አንድ ጥያቄ ከእርስዎ ልጆች ጋር
የዘይነብ ልጅ በላቸው።
አንድ ጥያቄ።
ኖራት እውነተኛ ሰው ብትሆን ትመጣ ነበር። ታግሰናል፣ ጠብቀናል። አሁን ስለሷ አውሪ አልመጣም ብላለች። እኛ ከራሷ ካልሰማን አናምንም። እናንተ ስላላችሁ አንቀበልም። ግን ይኸው የሰፈሯ ልጅ አብሮ አደጓ መታለች፣ ትናገራለች። እኔ በጣም ራሴን የማቅ ሰው ነኝ። እናንተ ናችሁ ብዙ ጊዜ የምታስገድዱኝ ሰው እዚህ ቤት እንዳስገባ ድምፅ እየሆናችሁ ሳፋጥጥ ወይኔ በቃ ተያት። በቀደማውን ስጠይቃት እኔ የምልሽ እናትና አባትሽ፣ እናትሽ፣ አባትሽ፣ ወንድምሽ፣ ባልሽ፣ ልጅሽ በአንድ ቀን በአንድ ጀንበር በጦርነት ሞተውብሽ ለ7,000 ድርሃም ለምንድን ነው የምታለቅሽው ስላት ሀቡ ታያት በቃ፣ ሀቡ ታያት በቃ፣ ሀቡ ታያት በቃ ስትሉ ነበር አይደል? አለች። እሷ አይደለችም ሌላቺ follow ፈልጋ ነው fake account ሀዋ ብላ ከፍታ የመጣችው። እኔ የእሷን profile አውቀዋለሁ። ዝም ብላችሁ አሁንም ድምፅ አትሆኑ። ተበልታችሁ የምታስበሉን እናንተ ናችሁ። ካልተበላን የምትሉት እናንተ ናችሁ። የማንም ውሸታም እየመጣ ታሪክ እየፈጠረ እያስለቀሰን ካልተበላን የምትሉት እናንተ ናችሁ። እንዴ ብራችሁ ሞልቶ ፈሰሰ። ያላመንኩበትን ነገር እናንተ ደግ እንድትሉኝ ብዬ አላሽቃብጥም እኔ። ሰው እንዴት ሙሉ ቤተሰቡ አልቆበት ለ7,000 ድርሃም ያለቅሳል? እናት፣ አባት፣ እህት፣ ወንድም፣ ባል፣ ልጅ እነዚህን ሁሉ አጥቶ እንዴት ለ7,000 ድርሃም ያለቅሳል? እስኪ ንገሩኝ። ይህን ሁሉ በአንድ ቤት በአንድ ጀንበር ሙሉ ቤተሰባችሁን ብታጡ፣ ቤታችሁ በቦምብ ጋይቶ፣ እሷ እንዳለችው በጦርነት ጋይቶ ሞቶባችሁ 7,000 ድርሃም ያስለቅሳችኋል? ዓለም ቢገለበጥ ይደንቃችኋል? ሙሉ ቤተሰቦቻችሁ ሞተውባችሁ እ እኔ ልጆቼን ባጣ ለ7,000 ድርሃም ትዝም አይለኝ፣ አላለቅስም። ቤተሰቤን በአንድ ጀንበር ባጣ ለ7,000 ድርሃም አላለቅስም። አይደለም 7,000 ድርሃም ለምን እኔን አንጀቴን ቆርጦ አውጥተው ራሴን አይወስዱኝም? ሙሉ ቤተሰቦቼን አጥቼ። ከዚህ በኋላ ድምፅ የምትሆኑትን ነገር እወቁ። ተቋረጠ። አዎ ገባኝ ገባኝ። ታዩ በቃ ማለት ይኸውልሽ፣ ልጅቷ መምጣት አልፈለገችም። የምትሳደበው የምትራገመው ለምን መሰለሽ? አንድ ውሸታም ሰው፣ እኔ psychologically ሰውን እረዳለሁ። አንቺ ውሸታም ከሆንሽ የዋሸሽው ነገር ካለ ውሸትሽ ከታወቀብሽ ቀጥታ አውቀሽ ግርግር ትፈጥሪና ትሳደቢ ትራገሚና ጉዳዩን ለመሸፋፈን ነው የምትሞክሪው። ገባሽ? ስለዚህ it's okay በቃ ውዴ፣ በምን አጋጣሚ እንዳወቅሽ
አለው እኔ ከታች።
አዎ እሺ ቤትዬ፣ እሺ ውዴ፣ በምን አጋጣሚ እንዳወቅሽ ንገሪን። ከመጀመሪያው እሷ መሆኗን በምን አጋጣሚ አወቅሽ?
ሀቡ ይሰማሻል?
አዎ ይሰማል።
ሀቡ ከዚህ በፊትም ወጣለች ቲክቶክ ጋር እንዳወጭ ብለናት ነበረ። ያኔ ነግረናታል፣ እንዳወጭ እኛ እንርዳሽ ብለናታል። እሷ በዛ እንድንረዳት አልፈለገችም። ቲክቶክ ላይ ፈለገች፣ ወጣች ቲክቶክ ላይ።
ለምንድን ነው ለምንድን ነው የምትረዷት?
አንቺ ጋር ገብታ ደግሞ እንደተናገረች ምናምን ሰምቼ ጠይቀናታል።
ምን ሆና ነው የምትረዷት? ታሟለች?
ጠይቃት አንዴ ጓደኛዬ ናት ትላለች።
ውዴ አንዴ ጥያቄ ስጠይቅሽ እየመለስሽ ምን ሆና?
አሟት ነበረ በሰዓቱ። በሰዓቱ ታማ ነበር። ቤተሰቦቿ ምንም አልሆኑም። ማንኛውም ሰው ምንም የሆነባት ሰው የለም። ታማ ነበረ።
እሺ ኔትወርክሽ ነው ማሬ የምትቆራረጭ ውዴ። አዎ አሁን ይሰማል። የጎጃም ጎጃም ወጥተሽ ግቢ። ስትመለስ አስገባል። ምን አለቻት መሰላችሁ? ሌላም ቤት ቤትዬ moderator ኤ ነግራኝ ነው። ምንድን ነው ያለቻት? Live ን እየተከታተለች ነበር ቤቲ፣ guest ላይም ገብታ ነበረ። ለምንድን ነው እንደዚህ ያደረግሽው? ለምን ስምሽ ትክክለኛ ስምሽ ሩቅያ ነው። ለምንድን ነው ሀዋ ብለሽ ቲክቶክ ከፍተሽ የሀቢባ ቤት ገብተሽ ቤተሰቦች ሙሉ የገደልሻቸው ለምንድን ነው ስትላት፣ እኔ እኮ አይደለሁም ለጓደኛዬ አካውንቴን ሰጥቻት ጓደኛዬ ናት የኔ ቤተሰቦች ሳይሆን የጓደኛዬ ቤተሰቦች ምናምን ብቻ በጣም ብዙ ነገር ነው ያወራችው። እንዲህ ስላት ሙሉ ቤተሰቦችሽን አተሽ ባልሽን፣ ልጅሽን፣ እናትሽን፣ አባትሽን፣ ወንድምሽን በአንድ ጀንበር በጦርነት አተሽ ለ7,000 ድርሃም ለምን ታለቅሻለሽ? አንቺ በህይወት አለሽ አይደል? ሰርተሽ ታገኘዋለሽ ይሄን 7,000 ድርሃም አልኳት። እዚህ ሰው ነው የማይተካው፣ ገንዘብ ይተካል። ሰው እንዴት ሙሉ ቤተሰቡን አጥቶ ለ7,000 ድርሃም ያለቅሳል?
ይሰማል?
አዎ ትሰሚያለሽ። ይቅርታ።
እሺ ውዴ አለሁኝ። አንዴ ከፀሐይ ላይ አሁንስ ሸበካሽ ተስተካከለ? ተሰቃየን እኮ ውዴ።
አዎ ተስተካክሏል።
እሺ ቀጥይ።
شبكة ችግር ነው።
እሺ ችግር የለም። አሁን ቀጥይ።
እና ልጅቷን በውስጥ አውርተናት ነበረ። ያው ቤተሰቦቿ እንዳልሞቱ ምናምን
እሺ
ሁሉም ሰው ያውቃል። ብዙ ሰው አለ፣ ገብቶ መናገር ይችላሉ አሉ። ሌላም ጓደኞች የሚያውቋት ማለት ነው።
አንቺ አሁን ስለምታውቅሽ ብዙ ሰው ጋጋታ አያስፈልግም። አንቺ ንገሪን፣ እየሰማንሽ ነው። ልጅቷ ከመጣች moderator ኦች ቆይ አንዴ ማሬ፣ አንዴ ውዴ፣ እየተደማመ moderator ኦች ከመጣች ልጅቷ አስገቧት።
ችግር የለውም። እኔ ማስረጃ ምናምን አላችሁ ነው።
መታለች የምትሉ comment ላይ ሳታውቁ የምታወሩ ሰዎች አልመጣችም። ከመጣች moderator ኦች ያስገቧታል። ዝም ብላችሁ ለማታውቁት ነገር ድምፅ አትሁኑ። እናንተ ድምፅ ሆናችሁ ነው ያስገባችኋት። ቀጥይ ውዴ። መጣለች ካላችሁ mention አድርጓት።
ከመጣች ችግር የለውም። ከእሷ ጋር መነጋገር ፈልግ።
ቤቲ ከመጣች አስገቢያት። ራሷ መሆኗን follow ዋን አይተሽ አረጋግጪ። አሁን ሄደው ሀዊ ብለው ከፍተው ይመጣሉ። ከዛ ቪዲዮ ትከፍታላችሁ ሁለታችሁ። Ask daddy, daddy, he's the one Daddy, he's the one keeping, ask him።
የለውም።
እሺ ብር አዋተን ቢሆን አስባችሁታል? አሁን እንባን ያዋጣ ነው። ብር አዋተን ቢሆን አስባችሁታል? እሺ ቀጥይ ማሬ። እናት ቀጥይ። አሁን ጀምሪ።
ውሸት ስለሆነ አትመጣም።
ስለ እሷ አስተያየት መስጠቱን ታዩና አንቺ በምን አጋጣሚ እሷ መሆኗን እንዳወቅሽ ከዛ በኋላ ስለ እሷ ምንድን ነው ግን የሚቆራርጠው? እስኪ copy link አድርጉ።
ሀቢባ እኔ ሸበካዬ ነው። ከዚህ በፊትም ቲክቶክ ላይ ወጣ ስለነበረ ነው የጠየኳት ማለት ነው። ይሄ አንቺ ነሽ account ቷን ምናምን ስለማውቀው አንቺ ነሽ ሀቢባ ላይ ገብተሻል ወይ ምናምን ብዬ ስጠይቃት አልገባሁም ምናምን ብላ ነው የዋሸች። Record አለ፣ ያም record አለ፣ ሁሉም ነገር አለ። ጓደኛዬ ናት እኔ አይደለሁም ምናምን አለች። ድምጿም ይታወቃል፣ ሁሉም ነገር አለ። ግን እሷ ቤተሰቦቿ አሉ፣ ምንም አልሆኑም። ብር ተበልታለች አልተበለችም አውቀው መረጃ የለኝም ስለ ብሩ ጉዳይ ማለት ነው። ግን ቤተሰቦቿ ምንም የሞተባት ቤተሰብ የለም። ሁሎችም አሉ፣ እናውቃቸዋለን፣ የሀገሯ ልጆች ነን። ተፈለገች መጣ እዚህ ጋር ቪዲዮ ከፍተን ማውራት እንችላለን። ችግር የለብኝም እኔ በሁሉም ቦታ።
ይኸው
ይኸው ሌላም 44 ቁጥር የሚጽፎችን አስገቧቸው፣ አስገቧቸው። ሌላም ሰው እንትን ከፈለጋችሁ 44 ቁጥር
ማን ነው ስሟ? የማስገባትን ስም ንገሪኝ፣ አስገባለሁ።
የጎጃሟ ንግስት የሚል አለች አንድ።
የጎጃሟ ንግስት የምትለዋን አስገቢያት ቤትዬ።
Account ልኬላታለሁ፣ profile ኣቸውን ልኬላታለሁ ለቤት።
አዎ ቤቲ
ታስገባቸው።
በየቦታው እንደዚህ እየዋሹ እርዳታ የሚጠይቁ ሰዎችን ቤተሰቦቻቸውን ሳይሞቱ እየገደሉ አዋርዱ። እንደዚህ አሁን ነይና ቪዲዮ አብሪ። ይኸው እሷን ቪዲዮ ታበራለች። አንቺ እሷ ውሸቷን ነው ካልሽ ይኸው ነይ አለሽ እዚህ ውስጥ ይኸው ነይ ግቢ፣ ነይ ግቢና ቪዲዮ አብሪ። ይሄ ለ7,000 ድርሃም
ሊቃቢስት ነኝ ብላለች። ሊቃቢስት ደግሞ አይደለችም።
አይ አሁን እቺ mood አምጥተዋል። በኒቃም ሊሸቅሉ ነው። ቪዲዮ አብሩ ይላሉ።
ሊቃቢስት አይደለችም
እቺ mood ሰሞኑን የመጣች ናት። ኒቃሚስት ነኝ ቪዲዮ አላበራም። ኧረ ነው እንዴ? ይሄኔ ሀቁን የሚያውቅ ሰው ባይመጣ፣ እውነቱን የሚያውቅ ሰው ባይመጣ፣ ለብር ሲሆን ግን ኒቃሚስት አይደለሽም ትከፈቺና እርዳታ ይሰበሰብልሻል። የሚሰበሰብ ቢሆን ኖሮ እኔ አልሸወድም እናቴ። የዛን ዕለት ያፈሰስነው እንባ ቤተሰቦቿ ሙሉ ባንዴ ሞቱ ብለን እንደዛ ስናለቅስ አብረናት እንዴት ነበር ግን ያ ሁሉ እንባ የሚፈስላት ለ7,000 ድርሃም? 7,000 ድርሃሙም እውነት ይሁን ውሸት ፈጣሪ ነው የሚያውቀው። ግን የምር እንዴት ነው ግን ሰው የሚችለው እንደዚህ ማስመሰል? በጣም ነበር ልባችን ያዘነው እኮ ቤተሰቦቿን በአንድ ጀንበር ባሏን፣ ልጇን፣ ወንድሟን፣ እናቷን፣ አባቷን አጣች ብለን የእውነት አናሳዝናትም? ይሄኔ እሷ ቪዲዮ ስላላበራች mood እየያዘችብን ነበር እያለች እኛ ስንንሰቀሰቅ እዚህ ጋር እኛ ፊት ለፊት የምንታየው።
እግዚኦ አልቅሼ ነበር እኮ እንዴ! ሁላችንም ነው ያለቀስነው ማሬ። ብቻ ግን ፈጣሪ ይላችሁ። ቤት እንደው ቤተሰቦችሽ ቢሰሙ ምን ይሉሻል? እንደገደልሻቸው ሚዲያ ላይ ወጥተሽ ለብር ብለሽ ሳይሞቱ ሞተዋል እንዳልሻቸው ምን ይሉሻል? በጣም ነው የሚያዝኑብሽ። ለገንዘብ ብላ ገደለችን ብለው የሆነ እርዳታ ቲክቶክ ላይ እንዲሰበሰብላት ብላ ያልሞትነውን ቤተሰቦቼ ሞቱ በጦርነት በጣም ያሳፍራል። Shame on you። እኔ ስጠራጠር ሀቡ አትጠራጠሪ፣ ሀቡ የፖሊስ ጥያቄ አትጠይቂ በሉ። ከዚህ በኋላ አሳያችኋለሁ። በሉ ብቻ በደንብ መርምሬ አብጠርጥሬ ጠይቄ ማስረጃ አይቼ ካልሆነ አላምንም። Even fake ማስረጃ አለ። እንደ አርቲስት ያልደረሰባቸውን ራሱ እንትን makeup artist ታውቃላችሁ? በ makeup artist ያልተሰነጠቀውን መሰንጠቅ ያልሆነውን ማድረግ ይቻላል። በፎቶም ሆነ በቪዲዮ እንደዛ መውጣት ይቻላል። ምንም አላምንም። አለማመን ደግሞ መብቴ ነው። የዛ ዕለት መጀመሪያ ላይ ጥያቄ ሳፋጥጣት ኧረ ሀቡ ተያት፣ ሀዘን ላይ ናት፣ ተያት ተያት አላችሁኝ። እሺ በቃ ብዬ ተውኳት። ግን ቤተሰቦችሽ ሞተውብሽ እንዴት ለ7,000 ድርሃም ታለቅሻለች? ስለ ሀቡ ተያት በእናትሽ ሀዘን ላይ ናት ተያት እንዳለ comment ኡ ተያት። እሺ እናንተ ጥሩ እኔ ክፉ እሺ ብዬ ዝም አልኩ። ይኸው እንኳን እሳይ ፈጣሪ ያሳያችሁ። እምባዬስ አመሉ ነው ይፍሰስ። ምክንያቱም ቤተሰቡን ያጣ ሰው ለ7,000 ድርሃም ሚዲያ ላይ ወጥቶ አያለቅስም። በአንድ ጀንበር ሙሉ ቤተሰቡን ያጣ ሰው አይደለም ብር እንዲህ እጁን ቆርጣችሁ ብትወስዱ አይገርመውም። እሺ እንግዲህ ይኸው አልመጣችም ውዴ፣ በቃ already ከተባነነ ምን ታመጣላችሁ ብላ ጠፍታለች። በዛ አንቺ የምታውቂውን ተናገሪና ይህን ፋይል ዘግተን ሌላ ጉዳይ አለን። ጎጃም።
በቃ እሺ ሀቡ።
የምታውቂውን እውነታ መች የት እንደምታውቂያት ከዛ እኔ ጠየቅኩሽ የነበረው በምን አጋጣሚ screen record አይተሽ ነው? በድምፁ አውቀሻት ነው ሄደሽ የጠየቅሻት? በምን እሱን አስረጅን እና የት እንደምታውቂያት እና ያንን ብቻ ንገሪኝ። እሺ።
የሀገሬ ልጅ ናት። በመጀመሪያ የሀገሬ ልጅ ናት። በስልክ እናወራለን። ስልኳም አለኝ፣ እንጠያየቃለን። ዝሆነ እንደታመመችም አውቃለሁኝ። ታማ በቃ ቲክቶክ ላይ ከዚህ በፊት ወጣለች። ረውዳ በሚል account ወጣ እርዳታ ምናምን ጠይቃለች። ያንን ነግረናታል። ለምን ጠየቅሽ ምናምን ብለናታል።
በፊት በምን ረውዳ በሚል account ወጥታለች ከዚህ በፊት ቲክቶክ ላይ?
አዎ።
ከዛ ስንት
አዎ፣ ረውዳ በሚል account ወጣለች።
ስንት ተሰበሰበላት?
የተሰበሰበላትን አላውቅም።
እሺ።
ግን ወጣለች። ከዚህ በፊትም በየቤቱ ገብታለች።
እሺ።
አሁንም ደግሞ ተመልሳ ገባች። እኔ follow ዬም ስለሆነች እሷ account ቷንም ስለማውቀው አናገርኳት በውስጥ። ሳናገራት ግን ያናገረችኝ ነገር እኔ አይደለሁም ጓደኛዬ ናት ምናምን ምናምን በቃ እንደዚህ ውሸት ነገር ነው የተናገረችው ማለት ነው። Voice ሷም አለ። ያን ስትናገር ለምንድን ነው ምናምን አልኩ። ዛሬ ላይ ብላይ ገብተው ደግሞ እንደዚሁ እንትን እያሉ ነበረ። እሷም ገብታ እያወራች ነበረ። እዛ መሀል ላይ ገባሁኝ። እንዳጋጣሚ የሆነች እዚያ ያስገባች ልጅ ጋር ተገናኘን። እሷ ናት ወደዚህ የሚያመጣችን። እገባለሁ ብላም ነበር እዚህ ሀቡ ላይ እንገናኝ ብያት ችግር የለውም ብላ ነበረ እና በቃ አልገባችም። ቤተሰቦቿ እንዳልሞቱ ያው አልሞቱም፣ ሁሎችም አሉ።
ትክክለኛ ስሟን ተናገሪ። ፎቶዋ ካለ ፎቶዋን እናውጣው። የተለያየ ቤት እየገባች በተለያየ ስም እንደ ልማዷ እንዳትለምን፣ እርዳታ እንዳትሰበስብ፣ ህዝቡ እንዳይበላ ፎቶዋ ካለሽ ብትልኪልኝ ለኔ ለቤቲ ለ moderator ብትልኪ እኔ አወጣዋለሁ። ሌላውም እንዲጠነቀቅ ማለት ነው።
ልኬላታለሁ።
በጣም ጥሩ።
ፎቶዋንም ልኬላታለሁ፣ voice ዋንም ሁሉንም ልኬያለሁ ወደሷ።
እሺ ጻፉላት፣ ንገሯት ፎቶዋን ላወጣ እንደሆነ። ቤትዬ ጻፊላት። መስዬ ቁጥሯ አለሽ ዋትሳፕ ላይ ጻፊላት። ሀቢባ ፎቶሽን ልታወጣው ነው ብለሽ ንገሪያት። ምክንያቱም ሌላም ቦታ እየገባች እንደዚህ ቤተሰቦቼ ሙሉ በጦርነት ሞተውብኛል ሳትል እኔ የቤተሰቦቿን አድራሻ አፈላልጌ ለቤተሰቦቿ ነው የምነግርላት። ካለበለዚያ ይሄ ሚዲያ ላይ እንደዚህ የውሸት ታሪክ እየፈጠራችሁ ያልሞተ ቤተሰቦቻችሁን እየገደላችሁ ያልታመማችሁትን ታመምን እያላችሁ እርዳታ የምትሰበስቡ ሰው እርዳታ በየቤቱ የምትለምኑ ሰዎች ተጠንቀቁ። እኔ አሁን ፎቶዋን እንደማወጣው ንገሯት። ቁጥሯ ያላችሁ ሰዎች መስዬ ንገሪያት፣ ቤትዬ ንገሪያት እና ትጠንቀቅ። እንደዚህ አዋርዱልን please። የሚዋሹ ሰዎችን እንደዚህ ይኸው ጎጃም ነው ሀገሬ እንዳደረገችው የምታውቁት ሰው እባካችሁ የምታውቁት ሰው ታሪክ ፈጥሮ፣ የውሸት ታሪክ ፈጥሮ ሲለምን ሚዲያ ላይ ስታዩ እንዴ አንተ ከኔ አይደለክ፣ አንተ መች ቤተሰቦችክ ሞቱ፣ አንተ መች እንዲደረሰብክ እያላችሁ አጋልጡ፣ አዋርዱ። ካለበለዚያ ሌባ አይጠፋም፣ አጭበርባሪ አይጠፋም ከሚዲያ ላይ። ለታመሙት ላንደርስ እኮ ነው። እኛ አሁን በትክክል ለታመሙ ሰዎች ላንደርስ ነው። እንደዚህ የውሸት ቤተሰቦቻቸውን እየገደሉ እያስለቀሱን፣ እንባችንን እያስፈሰሱ፣ ልባችንን እንዲራራ አድርገው ገንዘብ የሚለምኑ ሰዎች ለትክክለኛው አካል እንዳንደርስ እያደረጉን ነው። የእውነት እርዳታ የሚያስፈልገው ሞት አፋፍ ላይ ያለ ሰው እንዳይድን እያደረጉ ነው። ጎጃም እናመሰግናለን ማሬ፣ ተባረኪ።
እሺ በቃ ሀቡ፣ በቃ እሷም አልመጣችም። እሺ አመሰግናለሁ።
አይ በቃ already እኮ አወቀች። እንዴት ተዋርዳ እንዴት ትመጣለች? አሁን በውስጥ በቁጥሯ ፎቶዋን እንደማወጣው ይላክላታል።
አይ ጠዋትም አውርተናል ባንድ።
በቃ ፎቶዋን እንደማወጣው አሁን ይነግሯታል።
እሺ አመሰግናለሁ።
እሷን እንሰማለን። እሺ ማሬ እናመሰግናለን። ተባረኪ። እያያችሁ ዝም አትበሉ። ውሸት እያያችሁ ዝም አትበሉ። ተማሩ ከዚህና የሆነ ሰው ሲዋሽ ስታዩ ምቀኛ ይሉኛል ምናምን እያላችሁ አትፍሩ። ምቀኛ ይበሏችሁ ምን ያመጣሉ? እናንተ ለሐቅ ሙቱ። ሰው ቢሰድባችሁም እናንተ ለሐቅ ሙቱ፣ ለሐቅ ሙቱ። በቃ የሆነ ሰው የሆነ ሰው ቤት guest ላይ የውሸት ታሪክ ፈጥሮ ሲለምን ስታዩ እዛ ቤት አስገቡኝ ብላችሁ ገብታችሁ ሐቁን ተናገሩ። ባያስገቧችሁ የራሳችሁን ቤት ከፍታችሁ ቤትም በዚህም በዛም ብላችሁ ብቻ ሐቁን አውጡ። ህዝብ ሲበላ እያያችሁ ዝም አትበሉ። ነግበኔ ይበሉ እንዴ! ለትክክለኛው ችግረኛ እንዳንደርስ እኮ እያደረጉን ነው። በጣም shame ነው። ማየ ትሙት ኒቃ ሚስት ነኝ ቪዲዮ አልከፍትም ትላለች እንዴ? የምን ኒቃ ሚስት ነሽ? ያው በውስጥ የተላከልኝ ፎቶ እንትንሽን ተከፍተሽ አይደል እንዴ? Social media ላይ ከዚህ በፊት የነበርሽ። በተለይ ስም እየቀያየሩ እንደዚህ ይነግዳሉ። አውቀው ያለቃቅሳሉ። አውቀው ራሴን አጠፋለሁ እያሉ ህዝቡን ያስፈራራሉ። ድራማ ይሰሩብናል። እኛ ለእናንተ ድራማ ጊዜ የለንም። ብዙ የታመመና የተቸገረ አለብን የሚረዳ ወገን። እሷ አይደለችም፣ ይቺ ሌላ ናት። ልነቅላት።
እኔ ነኝ ሀቡ እንዳታወጪ።
ለምንድን ነው profile ሽ የተቀየረው? Profile ኡ ለምን ሌላ ሆነ? የዛ ዕለት ጥቁር ጥቁር የሀዘን አረብ ጥቁር ነገር የለበሰች ምናምን ነበር profile ኡ የዛለት።
የዛ ጊዜ እኔ ሂጃብ የለበሰች እንትን ነው እንጂ የሀዘን እንትን አይደለም፣ አባያ ነው።
አዎ እኮ ሌላ ነበረ። ቀይረሽ ነው?
አይ profile ኤን ነው እኮ የቀየርኩት ማማዬ። ሁሌም ማዘን አለብኝ።
ኧረ እናትዬ ተረጋጊ። ሁሌ ማዘነ ምንድን ነው ነገር ፈልገሽ ነው እንደ መጣሽው? ያልኩት profile ሌላ ሰው እንዳይሆን የገባው profile ሽ ተቀይሮ ነው ወይ ነው የጠየኩሽ ጥያቄ። ሁሌ ማዘን አለብኝ የሚለውን ቃል ምን አመጣው?
ይቅርታ ተተሳሳትኩ። አብ ስሜታዊ ስለሆንኩ ነው ሀቡዬ፣ ይቅርታ።
አይዞሽ፣ ችግር የለም። ልጅቷን ጥሯት። ማን ነበር ስሟ? ቤትዬ ጥሪያት ልጅቷን share አድርጊላት።
መጀመሪያ ላስረዳሽ ማማዬ
እኮ ሁለት እሷ ባለችበት እንድታወሪ ነው። አንዴ mute አድርጊና ልጅቷ ትምጣና ሁለታችሁ ባላችሁበት ሰው በሌለበት ስለ ሰው እንዳይወራ ልጅቷ ትምጣ። ቤትዬ share አድርጊላት። ሁላችሁም ቅድም ስታወራ ማን ነበር? ጎጃም ሀገሬ፣ ጎጃም ሀገሬን share አድርጉላት። Mute ነኝ እንዴ? Sorry sorry፣ mute ሆኜ እኮ ነው የማወራው። ጎጃም የምትባለዋን ልጅ share አድርጉላት። ቤትዬ ተጻጽፈሻት ነበር በውስጥ ተጻጻፊያትና አምጫት።
መስዬ አምጧት። ሰው በሌለበት ስለ ሰው እንዳይወራ ሁለቱም እኩል ሁለቱም ቪዲዮ ያበራሉ። እየደወልኩላት ነው። እሺ ቤቲ፣ አይ መስዬ ቤቲ እየደወለችላት ነው። ቁጥሩ አላት። ቁጥሩ አለሻ ቤቲ? ሮጠብኝ የቤቲ comment።
አቡ አንዴ ትሰሚኛለሽ?
የደወልኩላት ነው አቡዬ። እሺ ቆይ ማሪ፣ ባለችበት ነው የምትናገሪ ውዴ። ልጅቷ
እኔ ስለ እኔ ብቻ ነው፣ ስለ እሷ አይደለም የማወራ። አታውቀኝም፣ አላውቃትም። እሺ ማማዬ።
እኮ እሷ ትመጣና ሁለታችሁን ቪዲዮ አብርታችሁ ነው የምናወራው።
እኔ ኒቃቢስት ነኝ።
ችግር የለውም። ፎቶሽ አለኝ ኒቃም ሳትለብሺ፣ ስለዚህ normal ነው፣ ትከፍቺዋለሽ።
ያንን አልከፍ ምን አዎ አለ። ምክንያቱም ታምሜ ወጥቻለሁ። ታልተገለጠች ፈተዋ ጠይቄ ተገለጭና ችግር የለውም ስለታመምሽ አውቀሽ ስላልሆነ ተብዬ ተገልጬ ብር ተሰብስቧል። የተሰበሰበም 5,000 ብር ነው። ታክም ያለሁ አዎ ፎቶዬንም ልታገኙ ትችላለች፣ record ም ልታገኝ ትችላለች። ሩፋ እንትኔን ደግሞ የቀየርኩበት ምክንያት ልጅቷ ስለምታስፈራሪ ፎቶውን post አድርጌ ነበር። በዛ ምክንያት ነው የቀየርኩት። እኔ ሚዲያ ላይ ብር ፈልጌ አይደለም የመጣሁት የኔ ውድ፣ በሰው ስሜት ላይ ማለት የሆነ ብዙ ወዳጅ እንዳለሽ ብዙ ጠላት አለሽ። እኔ አውቄ አይደለም።
እኮ ልጅቷ ባለችበት አይሻልም ማሪ? ቪዲዮ አብርታችሁ ልጅቷ ትመጣና እሷ ቪዲዮ አበራለሁ።
ችግር የለም። እኔ ግን ኒቃቤን እንደማላወልቅ ይኸው ልንገርሽ ብዬ ነው። ኒቃቤን አላወልቅም።
እንዴት ኒቃብሽን ካላወለቅሽ አንቺ እንደሆንሽ በምን ይታወቃል?
እኔ ኒቃቤን አላወልቅም። የዛን ሰዓት ታምሜ ነው የወለቀው ኒቃቤ። አሁን ግን ምንም አልሆንኩም አይደለ? ለነገር ወይም ለእሷ ብዬ አላወልቅም። እኔ ይቺ ጠላቴ ናት እንጂ ወዳጅም አይደለችም። ለእኔ አስባ አይደለችም።
አላልሽም? እንዴት ጠላትሽ ሆነች ማሬ? አታውቂያትም።
እህት ጠላቴ ናት፣ አላውቃትም። እህት አላ ጠላቴ ናት ታዲያ?
ማታውቂው ሰው እንዴት
አላውቃትም፣ አታውቀኝም።
ስለዚህ እንዴት ጠላትሽ ሆነች ማታውቅሽ ሰው?
እህት ታዲያ ለምን ታዲያ እኔ ስለማላውቃት እንዴት እንደዚህ ታደርጋለች? ለእሷ ብዬና ታዲያ ፊቴ መገለጥ አለብኝ? እኔ ስጨፍር አልታየውም ወይ ሚዲያ ላይ ወጥቼ ስለምን አልታየውም? አልሐምዱሊላህ ለምንም አሁንም
ማሬ የኔ ውድ፣ እሷ ያለችው ምን መሰለሽ፣ የኔ አካባቢ ሰው ናት፣ አብረን ነው ያደግነው። እናትና አባቷ አልሞቱም፣ ልጇ አልሞተችባትም። ቤተሰቦቿን አምጥቼ ማሳየት እችላለሁ። የቤተሰቦቿን ስልክ ቁጥር አድራሻቸውን መስጠት እችላለሁ። ቤተሰቦቿ አልሞቱባትም ነው ያለችው። የኔ ውድ፣ ሌላ
ውሸቷን። ይሄ ሁሉ ውሸት ነው፣ ውሸት ነው
እንጂ የአንቺ ቤተሰቦች ሞተውብሻል?
ልሰበስብ አዎ ልሰበስብ እችላለሁ። ከኔ ይልቅ እሷ በምን አስባልኝ ነው እንደዚህ ያደረገችው? ከኔ ይልቅ እሷ አስባ ነው። እኔ ቤተሰቦችን ብር ልሰበስባቸው ነው አይደለም።
አይ ብር ልሰበስብባቸው ሳይሆን ያለችው እሷ እንዳለችው ቤተሰቦቿ አልሞቱም። የቤተሰቦቿን አድራሻ ከፈለጋችሁ ስልክ ቁጥራቸውን ልስጣችሁ። ቤተሰቦቿ ልጇም አልሞተችባትም፣ በህይወት አለች። ቤተሰቦቿን በህይወት አሉ እና ከፈለጋችሁ ቪዲዮ ላብራ ስትል ቆይ ባለቤቷ ትምጣ አልኳት። ቆይ ባለቤቷ ትምጣ፣ አንዴ እንደማመጥ ማሬ፣ ቆይ ባለቤቷ ትምጣ አልናት። ከዛ አንቺ ቤትሽ live ሽን ከፍተሽ ነበረ። መጀመሪያ voice አላት። ምን ስትልሽ ስጠይቅሽ እኔ አይደለሁም አካውንቴን ጓደኛዬ ተጠቅማበት ነው አለችኝ ብላ ጠይቃሽ እንደዛ ብለሻታል ማሬ?
አላልኳትም። ሁሉንም ነገር ታመጣለች። ችግር የለውም። እኔ ችግር የለብኝም ሀቡዬ። ግን እኔ ማለት ነው ልብ ድካም አለብኝ። እኔ እንደሷ መለፍለፍ አልችልም።
ችግር የለውም ማሬ።
ሰው ጋር መከራከር አልፈልግም።
ረፍት አድርጊ፣ ልብ ድካምሽ
ስሜቴን ይዛለሁ።
አንዴ ውሃ ጠጪ፣ ረፍት አድርጊ። አሁን ልብ ድካም ስላለብሽ ልጅቷ ስትመጣ ደግሞ በጣም እንዳትደክሚ፣ አሁን ረፍት ማድረግ አለብሽ። ውሃ ጠጪና ልጅቷ ስትመጣ ኒቃምሽን ሳታወልቂ ቪዲዮ ማብራት ትችላለሽ። ችግር የለውም። እና ትምጣ አንዴ ልጅቷ ለስጫት።
ሀቡ።
ወይዬ።
Voice ልካልኛለች። አሁን ቅድም ስራ ላይ ሆና ነበር የገባችው። አንዴ እነዛ ልጆችም አሉ ቅድም ጓደኞቿ፣ ሌላ በደንብ አብሮ አደጎቿ ከሀዊ ጋር ያሉ እነሱ እስከዛ ታስገቧቸዋለች ወይ ትንሽ ብቻ ጠብቁኛች። እንደውም ነአም እያለች ነበር እዚህ ጋር voice ኡ ላይ ማሰማት ይችላል።
እሺ አስገቢያቸው። እነዛን በአብሮ አደጎቿ ይግቡ።
እሺ።
አንቺ ታውቂያቸዋለሽ፣ profile ኣቸው ተልኮልሻል አይደል? አስገቢያቸው። እዚህ ሆነሽ guest
እሺ።
እያወራሽ አውርታ ነበር።
ምን ብላ ነበር? አልሰማሁም። ሀዊ፣ ሀዋ።
ወይ ይሰማሻል?
ማሪ፣ ትክክለኛ ስምሽ ማን ነው?
ረውዳ።
እ?
ረውዳ።
ረውዳ። ረውዳ ማን?
ረውዳ ሰኢድ።
ረውዳ ሰኢድ። ረውዳ ሰኢድ። እሺ ማሬ፣ ቅድም ለምን አልመጣሽም ማሬ?
ቅድም ልጁን ከትምህርት ቤት ልቀበል ሄጄ ነበርና።
Live ላይ ነበር። ሸረ live ላይ እያለሽ ስንጠራሽ።
የዛን ሰዓት እኮ ወጥቼ ልመጣ ነበር። ከዛ ልጁ የልጁ ሰዓት ደርሶ ነበረ። እሱ ልቀበል ወረድኩኝ ማለት
በጣም ደጋግመው comment እየጻፉብሽ ነበር። ሀቢባ ቤት ትፈለጊያለሽ፣ አንዲት ልጅ ትጠራሻለች እያሉሽ ደጋግመው comment እየጻፉብሽ ነበረ።
እና ወጣሁ እኮ ወደ ወጥቼ መጥቼ ከዛ ሰውየው ልጁ መጣለት አይውረድ ብሎኝ ወጣሁ ማለት ነው።
ያ ሁሉ ሰዓት ከዘጋን በኋላ ቁጭ ብለን እየጠበቀች ነበረ። አሁን ደግሞ እሷ ደግሞ መዳሟ ያዘቻት። ወይ ቀጠሮ እንያዝላችሁ። እስከዛ እሷም መረጃዎቿን ይዛ ትመጣለች። ቤትዬ ሌላ የሰፈሯ ልጅ ብለሽ ነበር፣ እሷም አልመጣችም።
እንዴ ፎቶዋን ትልክልኛለች።
አቡዬ እየሰማሽ ከሆነ ማለት ነው ለእኔ ማለት ነው ምንም አይነት ነገር ለእኔ ብር ፈልጌ አይደለም። እሷ ግን ምቀኝነት ነው። እኔ ብር አይደለም የፈለኩት በመዳም ቅመሞች ልሸቅል ነው ምንድን ልትል ነው ብላለች። እዛኛው ቤት
እሷን ታያትና ሀቅሽ መውጣት አለበት። እናትሽ፣ አባትሽ፣ ወንድምሽ፣ ባልሽ፣ ልጅሽ በአንድ ቀን በአየር ተመቶ ቤታችን ብለሻል። በድሮን ማለት ነው። ሙሉ ቤተሰቤ አመድ ሆኗል ብለሻል። ይሄ ደግሞ ትልቅ ሀዘን ነው። ስለዚህ ሀቅሽ ሊወጣልሽ ይገባል። እሷ የቤተሰቦቿ አድራሻ አለኝ፣ ቤተሰቦቿ አሉ አልሞቱም አይደል ያለችው። ትምጣና ማስረጃውን ታቅርብ። እኛ እንደውላለን፣ ሁሉን ነገር እናረጋግጣለን። እሷ ከሆነች የዋሸችው እንደዚህ አይነት ውሸት ስለዋሸችብሽ እሷም ትረገጣለች ማለት ነው። ገባሽ?
እሺ፣ ችግር የለብኝም፣ ችግር የለም። አሁን ግን ሰውዬው የጠበቀች ስለሆነ ልሄድ በቃ።
ምናሽ?
ሰውዬው እየጠበቀች ስለሆነ ልሄድ ወይ ከመጣች ትንሽ እጠብቃለሁ።
ድምፅሽ ሰውየው እየጠበቀኝ ስለሆነ ልሂድ።
አዎ።
እሺ፣ ግን ለምንድን ነው ድምፅሽ እንደዚህ ስልል ያለው ማሬ?
አሞኛል ማማዬ፣ ለዛ ነው።
Okay እሺ፣ ስልክ ቁጥርሽን ለቤቲ ላኪላት።
እሺ።
በቃ እንቀጥራለን፣ ቀጠሮ እንይዛለን። ልጆቹ ትምህርት ቤት አርብ አርብ። የት ሀገር ነሽ ማሬ? ኢማራት?
አዎ፣ ዱባይ ነኝ።
አዎ፣ ኢማራት እኮ አርብ አርብ ትምህርት አለ ውዶች፣ አታውቁም እንዴ? እኔ ኢማራት ነበርኩኝ፣ ልጆቼ ትምህርት አላቸው ኢማራት እያለሁ። እዚህ ካታር እና ሳውዲ ግን አርብ አርብ ትምህርት የለም። ስለዚህ እቺ ልጅ እውነቷን ነው። ልጆቹ ከትምህርት ቤት መጥተው ልትቀበል ሄዳ ነበረ። አሁን ስልክ ቁጥራቸውን ትሰጠናለች፣ እንደውላለን። ቤተሰቦቿ አሉ የሉም በህይወት እናረጋግጣለን። እዛ አካባቢ ያለ ሰውም በአካል እንዲሄድልን እናደርጋለን። ሀቋ ይወጣላታል። እቺ ሰው ቤተሰቦቿ በአንድ ቀን ሙሉ ቤታቸው አመድ ሆኖ ሞተውባት፣ ያቺ ግን አብሮ አደጌ ናት፣ የሰፈሬ ልጅ ናት፣ አልሞቱባትም ቤተሰቧ ያለችው ልጅ እመጣለሁ፣ ቪዲዮ አበራለሁ፣ ማስረጃዎቼን voice ም አሰማለሁ ብላለች። So ሀዊ ግን ቪዲዮ ማብራት አልችልም ኒቃሚስት ነኝ ብላለች። ግን ኒቃም ከመልበሷ በፊት የተነሳችው ፎቶ እኛ ጋር ተልኮልናል። Maybe አሁን ኒቃም ለባሽ ሆና ሊሆን ይችላል። ስለዚህ
አቡዬ እነግርሻለሁ እኮ ታምሜ ቪዲዮ ወጥቻለሁ ብዬሻለሁ። ኡስታዝ ጠይቄ ችግር የለም ታምሽ ነው ችግር የለም ተብዬ ፈተዋ ጠይቄ ወጥቻለሁ ብዬሻለሁ። ምክንያቱም ምንድን ነው ታልወጣ እንረዳትም ስላሉኝ ነው። ይህንን አዎ ሊኖራት ይችላል ብዬሻለሁ። ወይስም ሊኖራት ይችላል።
Voice ምን አይነት voice ሊኖራት ይችላል?
እኔ ምንም አውቀው ነገር የለኝም። ልጅቷን አታውቀኝም፣ አላውቃትም። መጣ ግጥም አለች። ቅድም እንትን እያልን ነበረ፣ ስለ መስጊድ እያወራ ነበር። እዛ ጋር መጣች እንትን አለች። እኔ አላውቃትም፣ አታውቀኝም። በዚህ ነው ያለው ነገር።
ግን እሷ አብሮ አደጌ ናት፣ እኛ ሰፈር ናት እያለች ነው። አንድ አካባቢ ነን እያለች ነው።
ዝም ብላ ነው፣ ዝም ብላ ነው። ሁሉንም ነገር ካንተ ችግር የለብኝም እኔ።
አላቃትም እያለች ነው። Voice ይኖራታል እያለች ነው። I don't know። እስቲ ቆይ፣ ቅድም live ላይ ግን ደህና ነበርሽ ስታውሪ፣ ድምፅሽ በደንብ ይሰማ ነበር። አሁን አሞሽ ነው?
አሁን አይሰማም። አሁን
አዎ፣ ድምፅሽ አሁን ስልል ያለ ድክም ያለ ድምፅ ነው።
ማውራውን አወራሁሽ እኮ ውዴ፣ ከኃይሌ ነው ያወራሁሽ ያለው። ተይ።
አይዞሽ፣ መታለች፣ አስገቢያት ቤትዬ መታለች እያሉ ነው comment ላይ ልጅቷ። ልጅቷ ሄዳለች።
አቡዬ እኔ እያየው ነው እኮ፣ ዝም ብለው ነው ያሉት። መታለች መሰለኝ አንዳንዶች። የጎጃማ ንግስት ነች። የጎጃማ ንግስት ቅድም መታ ስትጽፍ ያችኛዋ እዛ ላይ ስላለች ነው ያልሳብኳት፣ ሁለቱ ከሚደራረቡ ብዬ ማለት ነው።
እኔ እኮ ግራ ገባኝ። ለምንድን ነው የእኛን ጊዜ የምታጠፉብን? አንዷ ስትመጣ አንዷ እየቀረች። እኛ እኮ ብዙ ስራ ያለብን ሰው ነን። ወይ ሌላ ቀጠሮ እንያዝላችሁ። ምንድን ነው የሚሻላችሁ? አንዷ ስትመጣ አንዷ አትመጣም።
ብር ፈልጌ ስላልሆነ እኔ አልነግድም። Account አንድ ነው። እኔም ብር ፈልጌ አይደለም።
ብር ፈልገሽም ባይሆን እኮ እንባችን የፈሰሰውስ እንዴ! እሷስ እንድትዋሽ ማን ይፈቅድላታል? ምን ስለሆነች ነው መታ በአንቺ ላይ ቤተሰቦቿ ሳይሞቱ ነው የሞቱት የምትለው እንዴ? ብር ፈልጌ ስላልሆነ አትበይ። ብር ባትፈልጊም አልቅሰናል አልቅሰናል። 7,000 ድርሃም ደግሞ ማለት ነው። ይኸውልሽ ማሬ፣ 7,000 ድርሃም በላችኝ ያልሻትን አካል እኔ voice አድርጌላታለሁ። ስለዚህ ያን 7,000 ድርሃም ስለተበላሽ እኔ ምን ብዬሻለሁ? ሙሉ ቤተሰቦችሽን አጥተሽ ለ7,000 ድርሃም ለምን ታለቅሻለሽ? የኔ ውድ፣ ብር እኮ ተሰርቶ ይመጣል ብዬሻለሁ። አብሬሽ አልቅሼ ራሴን ታምሜያለሁ እኔ ይዛለት። ስለዚህ ብርም ባትጠይቂ እንባችንም የፈሰሰው ትመጣታለች ልጅቷ። ማስረጃ አለኝ የምትለውን ሁሉ ታቀርባለች። ቁጥሮቸውን ታመጣለች፣ የቤተሰቦችን ይደወላል። እዛ አካባቢ ያለ ሰው በአካል እንዲሄድልን እናደርጋለን፣ እናጣራለን። ውሸታም ሆና ከተገኘች አንለቃትም። እሷ ነው ገብቶሻል? እንዲህ ለምን ስምሽን ታጠፋለች? በውሸቷን ነው ብላ ለምን ስምሽን ታጠፋለች? ለምን?
እኮ እኔ መከራከር እንደሷ እንትን የለኝም። ወላሂ ነው የምልሽ። እኔ እሷን አላውቃትም፣ አታውቀኝም። እኔ በፍጹም አላውቃትም፣ አታውቀኝም። እኔ ከኔ ይልቅ ማለት እኔ እሷ ለምን ቆመች ከሆነ እኔ ደግሞ ለምን ቆመች ከሆነ እኔ ደግሞ ስላልጠፋ ከሆነ okay፣ ምንም ችግር የለብኝም።
እኮ ነውር ነው የሰው ስም ዝም ብሎ እንደዚህ ማጥፋት። አንለቃትም፣ ትምጣ መታለች እያለች ነው። መስከረም ቤት ይፈልግ እናስገበት። ይኸው መስከረም ራሱ መስከረም
እሺ፣ የጎጃሟ ንግስት ቅድም ስትጽፊ የነበረው ጻፊ።
አዎ ጎበዝ፣ እንደዚህ ቤቲ በውስጥ የነገረችሽን ኮድ ጻፊ። እንደገና ደግሞ ቤቲ ከማስገባትሽ በፊት profile ሏን ንኪውና follow ዋን እዩ። Screenshot ኡ ላይ እና እዚህ ላይ follow። አንዳንዶቹ ይኸውልሽ እዚህ ቤት ለመግባት ስም ቀይረው profile ቀይረው ይመጣሉ። የማይፈነቅሉት ድንጋይ የለም እዚህ ቤት ገብቶ follow ለመሰብሰብ።
እሺ አለኝ እዚህ ጋር ስንት ሰው
በብዙ። ለዛ ነው ቀድማችሁ screenshot አድርጋችሁ ላኩል የምንለው፣ የውሸት ውሸተኛ ሰው እንዳይገባ፣ ዝም ብሎ ለ follow ብሎ ያልሆነውን ነኝ ብሎ እንዳይገባ ነው ጥንቃቄ የምናደርገው።
አለኝ እሱም ስንት follower እንዳላት ምናምን አለኝ እዚህ ጋር WhatsApp ላይ።
ልክ እዚህ ጋር የምትጽፈውን የነገርሻትን ኮድ ስትጽፍ profile ሏን ትነኪና ታይዋለሽ። አንቺ ጋር ያለው screenshot እና እዚህ ጋር ያለው አንድ አይነት ከሆነ ነው የምታስገቢያት።
እሺ ጻፊ ካለሽ። እሺ የጎጃማ ንግስት።
ሌላ አንቺ በ inbox መጣ እኔ ነኝ ትበልሽ። ቆይ አትፍረዱ። መጀመሪያ ሀቅ ማን ጋር እንዳለ ስለማናቅ እውነቱ ይፍረጠረጣል። ሁለቱም ቪዲዮ ያበራሉ፣ ማስረጃዎቻቸውን ያቀርባሉ። ስልኳ አለሽ አይደል? ለምን አታወሪያት?
ስልኳ ያለኝ ቅድም የገባችው ነች። ያቺ ጎጃሚዋ የምትባል የእሷ ነው። እና ጎጃሚዋ ነች profile የላከችልኝ።
እኮ ጎጃሚዋ እኮ ናት። ሁሉ ነገር ማስረጃ voice አለኝ ምን አለኝ ያለችው ጎጃሚዋ ናት እኮ።
አዎ ጎጃሚዋንማ ስጠራት ቅድም ስራ አቋርጣ ነው መግባት አለብኝ ብላ የመጣችው እና ስራ አለኝ አሁን ከጠበቃችሁ ልገባ እችላለሁ።
Voice ዋ ላይ ራሱ ማዳም ስጠራት نعم ብላለች አለ አይደለ? Voice ዋ ላይ።
አዎ አለ፣ ያው እዚህ አለ፣ ማሰማት እችላለሁ ከፈለጉ ግን ተጠርታለች።
ስራ ትቼ ነው ሰውየውን አቁሜ ነው ትምጣ። እኔም ሰውየው ቆሟል። ትምጣና እውነታው ይውጣ በቃ። እኔም ሰውየው ቆሟል። ዱባይ እንደ እያለ ነው።
እውነትሽን ነው። አንቺም ሀቅሽ መውጣት አለበት። እሷም ደግሞ ያለችው ነገር ጎጃም የት አካባቢ ናቸው? ማሬ ጎጃም የት አካባቢ ነሽ? እሺ መዳምና ባባ በሌሉበት ቀጠሮ እንያዝላችሁ።
እውነት ሰላም ነኝ።
ደጀ ሰላም።
እውነተ ሰላም።
እውነተ ሰላም።
አዎ እንደሱ ነው ያለችው።
እውነተ ሰላም።
ፍኖተ ሰላም፣ ፍኖተ ሰላም።
ረውዳ ሰኢድ የሀያትሽ ስም ማን ነው? ረውዳ ሰኢድ ማን ነው የሀያትሽ ስም? ማሬ።
ወይ።
ረውዳ ሰኢድ ማን ነው የሀያትሽ ስም?
ረውዳ ሰይድ ዲመር ነው።
ዲመር፣ እኔ ቁጥርሽን ከቤቲ ወስድና ዋትሳፕ ላይ አውራሻለሁ። ፓስፖርት ኮፒሽን ትልኪልኛለሽ?
እልክልሻለሁ፣ ችግር የለብኝም።
እሺ።
እኔ እዚህ ጋር ልታውቁልኝ የሚፈለገው ነገር ብር ፈልጌ አይደለም። ልጅቷም ለእኔ ጠላት እንጂ ምንም አይደለችም። አላውቃትም፣ አታውቀኝም።
ማሬ ብር ፈልጌ አይደለም የሚለውን ደጋገምሽ። ብር ፈልጌ አይደለም የሚለውን
ስላለች ነው ልጅቷ ብላለች፣ ቅድም ብላለች። ከመዳም ቅመሞች ብር ፈልጋ ነው፣ ብር እየፈለገ እኔ አካውንቴ አንድ ነው አይደለ? እኔ በምን ምንድን ነው የማጭበረበረው? በምንድን ነው? አዎ ታመሜ ወጥቻለሁ። አዎ እንደ ሰው ወጥቼ 5,000 ብር ተሰብስቦ ታክሜያለሁ። ወለኔ ወይስ ስላልጠፋሁ
ማሬ እሷ ለብር ነው አላለችም ውዴ። ስታለቅሱ እንባችሁ ሲፈስ ስላየው ብላለች። እንባችሁ ሲፈስ ስላየው ነው እኔ በድምጿ አብሮ አደጌ የሰፈሬ ልጅ እንደሆነች አውቄ ሄድኩኝና በውስጥ እንዴ አንቺ ለምንድን ነው ያልሞቱትን ቤተሰቦችሽን በአንድ ቀን ቤታችን በአየር ተመቶ እናቴ፣ አባቴ፣ እህቴ፣ ወንድሜ፣ ባሌ፣ ልጄ በአንድ ቀን ሞቱብኝ ብለሽ ቲክቶክ live ላይ ሀቢባ ቤት ገብተሽ ያወራሽው ብዬ ስጠይቃት እኔ አይደለሁም እኮ ጓደኛዬ ናት በእኔ ቲክቶክ ገብታ አለችኝ። ለዛ ደግሞ ይሄን ለመለሰችበት ደግሞ voice ማስረጃ አለኝ፣ የቤተሰቦቿንም ስልክ ቁጥር መስጠት እችላለሁ፣ ማስረጃ አለኝ። ሌሎችም ሶስት ሰዎች አሉ አብሮ አደጎቿ ይዣቸው እመጣለሁ፣ ሀቢባ ቤት አስገቡኝ ብላ moderator ኤን ቤቲን ነው የጠየቀቻት እንጂ ገንዘብ ጠየቀች አላለችም። ያልሞቱትን ቤተሰቦቿን ለምን ገደለች ነው ያለችው። ለዚህ ደግሞ ከአንቺ ሳንሰማ አንፈርድም ብለን አንቺን ጠራንሽ። ስንጠራሽ live ላይ ነበርሽ። በጣም ብዙ ሰው comment ላይ መጥተው ሀቢባ ቤት ትፈልጊያለሽ፣ ሀቢባ ቤት ትፈልጊያለሽ ሲሉሽ live ሽን ዘግተሽ ትመጫለሽ ብለን ስንጠብቅ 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 አልመጣሽም። አሁን ለምን የዛን ያልመጣሽም ስንልሽ ባባ ልጆቹን ከትምህርት ቤት አምጪ ብሎኝ ልጆቹ ከትምህርት ቤት መጥተው ልቀበል ሄጄ ነው አልሽ። Okay ብለን አሁን ደግሞ እሷ ደግሞ ትጠራ ደግሞ ሲባል እሷ ደግሞ አሁን ማዳም የሆነ ስራ አዛታለች። So ብር ጠየቅሽ አላለችም። በፍጹም ብር አልጠየቅሽም። አንቺ 7,000 ድርሃም ተበላው ነው ያልሽው። እሱን አስመልሱልኝ ነው ያልሽው እንጂ ብር አዋጡልኝ አላልሽም።
ቅድም ቤቴ ሰምታለች። ከመዳም ቅመሞች ልሰበስብ ነው ብላለች። ቤቴ ሰምተሻል፣ አንቺ ለራስሽ አለሽ አይደል እንደዚህ ስትል ብላለች። ለምን አላለችም?
አዎ እኔ ቤት ግን አላለችም። እኔ ቤት ግን አላለችም።
አንቺ ቤት ላትል ትችላለች።
እኔ ቤት
እኔ የለውም የወራችሁንም አልሰማውም።
አዎ እኮ እኔ ኃላፊነት የምወስደው እኔ ቤት ስለሚባለው ነገር እኔ ስለማልፈቅድ እንደዚህ እንድትል እኔ ቤት አላለችም። እና አሁን አንቺ ለእኔ ፓስፖርት ኮፒሽን ትልኪልኛለሽ፣ ስልክ ቁጥርሽን ትልኪልኛለሽ፣ ቤቲ ትልክልኛለሽ ስልክ ቁጥርሽን ዋትሳፕ ላይ ፓስፖርት ኮፒሽን ላኪልኝ። ችግር የለውም። እሷንም እንጠብቃታለን። ትመጣለች፣ ቪዲዮ ታበራለች፣ አንቺም ቪዲዮ ታበሪያለሽ። ከዛ እናያለን።
እሷ ፎቶውን ትላክልሽ፣ ፎቶ ኮፒዋን ትላክልሽና እኔ እልክልሻለሁ።
ልካልኛለች።
ፓስፖርቷን ትላክ፣ እሷም እኔ እልካለሁ። ችግር የለብኝም።
እሺ፣ አዎ ፎቶሽን ልካልኛለች። ፓስፖርት ኮፒዋን ደግሞ አስልካታለሁ ዋትሳፕ ላይ እኔ። ከዛ የሁለታችንም እኔ በኤምባሲ በኩል ማጣራት እችላለሁ። አካባቢያችሁንና ታሪካችሁ እውነት ነው ውሸት ነው የሚለው ማጣራት እንችላለን። እና ለስምሽ ደግሞ እሷ አሁን ገባሽ ተጣርቶ አንቺ ቤተሰቦችሽ እውነት ሞተው ከሆነ፣ ሁሉም በአንድ ቀን ሞተው ከሆነ ያቺ ልጅ ተጠያቂ ናት። ለምን አንቺ ያንቺን ስም ለማጥፋት ሆን ብላ ነው የመጣችሁ ማለት ነው። መክሰስ ሁላ ትችያለሽ እሷን።
አቡዬ እኔ በቤተሰቦች እንዴት እጨክናለሁ? እንዴት እኔ የምከስበት የለኝም፣ ID ም የለኝም። እኔ መከራከር አልችልም። እኔ በቤተሰቦች እንዴት እጨክናለሁ?
ትችያለሽ፣
እሷ ከኔ ይልቅ እንዴት አዘነች ለኔ?
እየጠፋች ነው። በስም ማጥፋት ወንጀል መክሰስ ትችያለሽ።
አዘነች ለኔ?
Social media ላይ ወጥታ ስሜን እያጠፋች ነው ብለሽ ID ባይኖርሽ በኤምባሲ መክሰስ ትችያለሽ። ያለ ስምሽ ስም እየሰጠች
እንዴት ለእኔ አዘነ? እኔ ቤተሰቦችን እንዴት እጨክንባቸዋለሁ? በዚህ ልክ እንዴት እጨክንባቸዋለሁ? የወለዱኝ ያሳደጉ ቤተሰቦች እኮ ናቸው። እንዴት በሰው ላይ ቁስል ትሰዳለች ይች ልጅ?
ትምጣ። ቆይ ለማንኛውም በሌለችበት ከምናወራ ትምጣና እሷን ባለችበት። ቤትዬ እስኪ ጻፊላ ምን ሆና ነው? ወይ ቀጠሮ ሌላ ቀጠሮ ሰዓት እንስጣቸው እኛ።
አዎ voice ሁሉ አረኩላትኝ። አሁን የላኩትን ሁለት voice አላየችም። የቅድመ የጎጃሟ አላየችው።
እነዛንም ይዛቸው ትምጣ።
አዎ እነሱንማ አሁን ይገባሉ ይጽፉልሻል ብላኝ ነው እየጠበኩ የነበረው። ሰዓት መግደል ሆነ እኮ።
Profile ኣቸውን ላኪልኝ በያት።
አለኝ ልካልኛለች። ይኸው እጄ ላይ ነው። የጎጃሟ ንግስት አለ።
Okay። ቅድም የመጣችው ግን ጎጃም ምንድን ነው የሚለው መጀመሪያ ገብታ የተናገረችው ጎጃም።
እሷ ጎጃም ማን ነበር ረሷት አለኝ እዚህ ላይ።
ጎጃም ቤቴ አይደለም mood እየያዙብን ነው ሀቡዬ።
ጎጃም ነው አገር፣ ጎጃም ነው አገር ነው የሚለው እሷ።
ጎጃም ነው ሀገሬ።
አዎ እሷ ስልኳ አለኝ። የጎጃም ነው ሀገሬ ስልኳ አለኝ።
No, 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 guys፣ ሙሉ ጎጃም።
አይ ስልኳ አለኝ።
ለእንትና ለራቢያ ሙሉ ጎጃምማ ለራህመት ካለችበት ቦታ ኤምባሲ የሚያደርሳት ነው ሙሉ ጎጃም።
ይሄኛው profile ሏ በትክክል የሚለው ሀቡዬ ጎጃም ነው ሀገር፣ ጎጃም ነው ሀገር ነው።
እሷ እኮ ናት ቅድም የገባችው አይደለ?
እሷ ነች። እሷ አዎ ስራ ይዤ ነው እገባለሁ፣ ግን እስከዛ ሌሎች አሉ ብላ ላከችልኝ። አንደኛው user ነው እሱ 345 followers ነው ያለው። እሱን አላስገባሁት እንጂ እየጻፈ ነበር ወይ እየጻፈች ነበር። ምክንያቱም አንዴ ሞከርኩ፣ ይኸው user ይጽፋል፣ ግን 300 ምናምን ሰው ነው ያለው፣ መግባት አይችልም። እምቢ አለ ጭራሽ ስልክላት።
አዎ አያስገባህም ወንድሜ ወይም
አዎ። ስለዚህ እኔ ጎጃም ነው ንግስትን ነው እየጠበቅኩ ያለሁት።
ይኸውልሽ ጎጃም ነው ሀገሬንና የጎጃም ንግስትን ቀጠሮ እንስጣቸው። ከዛ ሀዋ ትመጣለች። ሀዋ እሺ ውዶቼ፣ እኔ አውቃታለሁ የሚል ሰው አለ። አይ በእንደዛ አናስገባም። ዝም ብለን እኛ ዝም ብለን ያውቃታለሁ ያለን ሁላ አናስገባም፣ አይቻልም። እንትናን ነው ዝም ብሎ ማንም የወደቀ መጥረቢያ ይበዛበታል። ዝም ብላችሁ ማንም እየወጣችሁ እንትን እንድትሉ አንፈቅድላችሁ። እንትና ማን ነው ስሟ? ጎጃም ነው ሀገሬንና የጎጃም ንግስትን መረጃ ከማስረጃ ጋር የሚመጡትን ብቻ እንቀበላለን። That's it.
ሀቡ ነግሬያታለሁኝ። ካልሆነ ቀጠሮ እንዲያዝ አንቺም የጎጃምትንም እንድትመጣ ጊዜ እየተፈጀ ነው ብዬ voice ልክ ያለው አላየችው።
ሀዊ አሁን ሰውየው እየጠበቀኝ ነው ስላልሽ ፍኖተ ሰላም የት አካባቢ ማሬ? ፍኖተ ሰላም የት አካባቢ ነሽ? ረውዳ ረውዳ።
ማሬ አልነበርኩም። ምን ነበር ያልሽው?
ፍኖተ ሰላም የት አካባቢ ነሽ?
ቅባብ።
ቅብ
ቅባብ።
ቤቲ ከተሰማሽ ንገሪኝ፣ እኔ አይሰማኝም። ቅባት ምንድን ነው ያለችው?
ቅባብ ነው ያልሽው? ቅባብ።
Guys እስኪ ጻፉልኝ ቃሉን። ቅባብ የሚባል ነው። ፍኖተ ሰላም ቅባብ የሚባል አካባቢ ቅባብ ቅባብ ነው የሚለው ቅባት።
አይ ቅባት አይደለም ያለችው፣ ቅባብ።
ቅባብ
ባብ
ባ ብ
ቅባት አይደለም፣
ቅባብ። ቅባባ። Guys ንገሩኝ፣ ቅባብ ነው ቅባባ?
ቅባብ ነው ያለችው ሀቡዬ።
Okay በቃ እሺ፣ ቀጠሮ እንያዝላቸው። ሀዊ ረውዳ መቼ ነው የሚመችሽ?
ችግር የለውም።
ረውዳ መቼ ነው የሚመችሽ?
ችግር የለም። አሁንም ቢሆን ዱባይ ሄጄ ዋይፋይ ስለምሰጡ ችግር የለም። ኋላም ቢሆን።
ኋላም ቢሆን አይ በስነ ስርዓት ቀጠሮ ልንይዝ እኮ ነው። መታለች ይላሉ። እስኪ ፈልጊያት ቤትዬ comment ላይ።
እሺ። የጎጃሟ ንግስት አሁንም በድጋሚ ቅድም የስጽፍ የነበረውን ጻፊ እሺ፣ አንዴ እንዳይሽ።
ሌሎቻችሁ አንዴ comment ኡን ጋብ አድርጉት። ለምን profile ሏን ነክታ አይታ ነው የምታስገባት። ቅባብ ፍኖተ ሰላም ቅባብ። እሺ እኮ እኔ ቅባብ ትክክል ነው የጻፍኩት ማለት ነው። ቅባት ሳይሆን ቅባብ፣ ቅባብ ፍኖተ ሰላም እኮ ነው የጻፍኩት። ችግር የለም። የጎጃሟ ንግስት የሚለው ስንት follow ነው ያላት? Check አድርጊና ንገሪኝ።
እሱ አይደለችም ሀውዬ፣ አይቻታለሁ።
Okay፣ እኔ ደግሞ follow ዋን check እያደረኩ አየሽ። አሁን ሄዳ profile ቀይሮ ነው የመጣሁት። አሁን ይሄ ሁሉ ክብር ማጣት ለ follow።
እሷ 3517 ነው።
Okay፣ እቺ ደግሞ 600 ምናምን ነው። አየሽ፣ ይሄ ሁሉ ክብር ማጣት አሁን ለ follow ሄዳ ስሟን ቀይራ መጣች። ወይኔ ቅሌት! አሁን እንደዚህ ዋሽታችሁ ምናምን follow ሰብስባችሁ ከዛ ምን ታደርጉበታላችሁ? ማስታወቂያ አትሰሩበትም። ምክንያቱም ውሸታምን ማስታወቂያ የሚያሰራ ሰው የለም። ምን ታገኙበታላችሁ? ለመሸጥ አይደል? ቲክቶክ account ስለሚሸጥ እንደዚህ ሆናችሁ ዋሽታችሁ profile የሰው ስም አድርጋችሁ ቀብታችሁ በግርግር follow ተደርጋችሁ ከዛ ልትሸጡት በእንደዚህ አይነት ሁኔታ follow ተሰብስቦ እኮ የሚገዛ የለም account ኡን። ለምን ሰው የሚገዛው account ኡን business ሊሰራበት ነው። ለቢዝነስ ደግሞ በንጹህ ስም የተገኘ follow እንጂ እንደዚህ ዋሽቶ የተገኘ አያዋጣም። እንዴት አያችሁት? እንትኔን ግድግዳዬን background ኤን ያምራል። በጣም ነው እኔ የወደድኩት። ትናንትና ማታ ነው የሰራሁት። ለዛ ነው ዛሬ ወደዚህ ቁጭ ቁጭ ያልኩትኝ እንደዚህ አሳምሬው background ኤን።
አሎ።
ሰላም።
ሰላም፣ እንዴት ናችሁ?
እንዴት ነሽ? አለን። ቪዲዮ ታበሪያለሽ?
ላላ፣ ቪዲዮ እንኳን አላወራም በድምፅ።
ቪዲዮ አበራለሁ ብለሽ ነበር ቅድም።
Okay።
አንቺ አይደለሽም።
Okay፣ እሷ ካበራች ችግር የለውም አበራለሁ።
አንቺ አይደለሽም።
ካበራች ችግር የለውም።
አንቺ አይደለሽም።
አታበራለሁ።
የጎጃም ነው ሀገሬ የምትል፣ ጎጃም ሀገሬ ነው የምትል ልጅ ናት ቪዲዮ አበራለሁ ያለችው። ቪዲዮ ግዴታ ነው። ቪዲዮ ግዴታ ነው። ምክንያቱም እንትናም ታበራለች፣ ረውዳም ታበራለች። ግን እሷ ኒቃሚስት ናት፣ ከነ ኒቃሟ ነው የምታበራው።
Okay፣ ረውዳ ኒቃቢስት እንኳን አልነበረችም ነኝ አለች።
አሁን ሆኛለሁ አለች።
እኔ ሳውቃት ኒቃቢስት አልነበረችም። ኒቃቢስት ከሆነች እንዴት እናውቃታለን?
ለእኔ በውስጥ ፎቶ አለኝ። ፎቶዋ ስላለኝ ፓስፖርት ኮፒዋንም እኔም በማጣራበት መንገድ አጣራለሁ።
ፎቶ okay፣ እኔም አለኝ
እኔም በማጣራበት በኤምባሲ በኩል ምናምን አጣራለሁ። እሺ፣ አንቺ የምታውቂውን ተናገሪ።
ችግር የለውም። ፎቶዋ እኔ ጋር ራሱ የቤተሰቦቿ በሙሉ አለኝ።
ቪዲዮሽን አብሪና የቤተሰቦቿ በሙሉ ፎቶ አለሽ?
አይ፣ የወንድሟም አለኝ፣ የማዘሯም አለኝ፣ የእሷም አለኝ።
በህይወት አሉ?
አዎ፣ በህይወት አሉ።
ትክክለኛ ስሟ ማን ነው?
ሩቅያ ሰፋ ትባላለች ትክክለኛ ስሟ።
ሩቅያ ሰፋ።
አይዋ።
እሷ ደግሞ ረውዳ ሰኢድ ነው ስሜ እያለች ነው።
ላላ፣ የፓስፖርቷ ነው።
የፓስፖርቷ ፓስፖርት ኮፒዋ እንድትልክልኝ አንዴ። እሺ ትልክልኝና እኔ ልየው። ረውዳ አንዴ ቤትዬ ቁጥሯን ላኪልኝ። ቆይ መስዬ ልካልኛለች እዚህ ጋር። የሀዋ ቁጥር የቱ ነው? የሀዋ ቁጥር 63 መጨረሻው ነው 84 መጨረሻው? ቁጥሯ 63 መጨረሻው ነው 84 መጨረሻው? ቤቲ።
የሀዊ ቁጥር የለኝም፣ መስዬ ነች ያላት።
እሺ ሀዊ፣ ረውዳ ቁጥርሽ 63 መጨረሻው ነው 84 መጨረሻው?
ለቤት ያለው ውስጥ
64 84 መጨረሻው ነው 63 መጨረሻው ነው ቁጥርሽ? 84። በቃ መሲ መልሳልኛለች። በቃ ረውዳ ሀቢባ ነኝ። አንዴ ፓስፖርት ኮፒሽን ላኪልኝ። ይኸው እንዴ ከዚህ በፊት አውርተናል እንዴ እኔና አንቺ? እንዴ voice ብሬን በላችኝ ብለሽ ቁጥሯን የላክሽልኝ ሰው ትናንትና ለአንቺ ለራስሽ ነው እንዴ voice ያደረኩት? የልጅቷን ስልክ አይደለም እንዴ የላክሽልኝ? 7000 ድርሃም የበላችሽን
አቡ እኔ ጋር አልመጣም። Record ሽ።
ስልክ ቁጥርሽ ስንት ነው መጨረሻው?
51 መጨረሻው ነው።
እንዴ ታዲያ መስዬ ምንድን ነው የምትለኝ? 84 መጨረሻው የምትለኝ 84 መጨረሻው ማለት እኮ 7000 ድርሃምሽን የበላችሽ ልጅ ናት እኮ። ግን መስዬ የሀዊ ስልክ ብላን የላከችልኝ።
ያ የኔ አይደለም።
እሺ ላኪልኝ።
እሺ አሁን በውስጥ አዊ
ላኪ።
51 መጨረሻው እኔ ጋር አለ የእሷ።
እ
ትናንት ያወራሁበት 51 መጨረሻው የእሷ ትናንት
እኮ በቃ ይኸው ለቤቲ በ inbox ላኪላት ረውዳ። አሁን ቤቲ ትላክልኝና እኔ voice አረግልሽ ዋትሳፕ ላይ ፓስፖርት ኮፒሽን ትልክልኛለሽ።
Okay።
አዎ እኮ ኒቃሚስት ብትሆን በአይኗ ማወቅ ይቻላል። ቪዲዮ ስታበራ አይኗን አይተን እዛ ፎቶ ላይ አስተያይተን እሷ ናት አይደለችም እናውቃለን። ዝም ብለው በባዶ ከሆነ ስሟን የሚያጠፉት ይጠየቃሉ። የጎጃሟ ንግስት፣ ጎጃም ቤቴ፣ ሁላቸውም ይጠየቃሉ። ቪዲዮ ያበራሉ። ማንም የማንንም ሰው ስም ዝም ብሎ በሚዲያ ወጥቶ ማንም በሚዲያ ወጥቶ መዋሸት አይችልም። ማንም ደግሞ በሚዲያ ወጥቶ የሰውን ስም ማጥፋት አይችልም። ጥግ ድረስ እንሄዳለን።
ማንኛው እንደሆነ Okay።
ልኬልሻለሁ።
እና የጎጃሟ አሁን እሷ ረውዳ ሰኢድ ነው ስሜ ያለች ነው። እናንተ ደግሞ ስሟ ሩቅያ ነው የምትሉት በምን አውቃችሁ ነው ሩቅያ መሆኗን? እሷ በድምጿ አወቅናት ነው የሚሉት። ታሪኳን ስታወራ በድምጿ አወቅናት።
ልኬልሻለሁ አቡዬ በላከችው መሰረት።
እሺ ሀቡ አይ how can they know the number? ያ እሷ አላውቃቸውም እያለች ነው። እነሱ ግን ቤትዬ ሌላ ጊዜ ስትልኪልኝ ኮድ ጨምሪበት የኔ ፍቅር።
እሺ ስለማላውቀው ነው ሀቡዬ።
ይኸውልሽ እኮ አሁን ስለምልክልሽ ለሌላ ጊዜ ታውቂዋለሽ። ዜሮን ታጠፊያትና ከዛ በኋላ
እሺ።
ከዚህ በፊት hi ብለሽ ጽፈሽልኛል። ቁጥር ያለሽ መቼ ነው የጻፍሽልኝ hi ብለሽ? December 27 2024። ረውዳ ሀቢባ ነኝ። ፓስፖርት ኮፒሽን ላኪልኝ ማሬ።
አቡዬ ልጅቷ ከመጣች አስገባታለሁ ከታች ሆኜ። እሺ አለሁ ከታች ነው።
እሺ ቤትዬ፣ እሺ እኮ መስዬ ይሄ ቁጥር እኮ የሀዊ የራሷ ሳይሆን የላከችልሽ ብር የበላቻትን ልጅ ቁጥር ነው የላከችልሽ። ትናንትና 7000 ድርሃም የበላቻትን ልጅ ቁጥር እንጂ የራሴ ነው ብላ አይደለም የላከችልሽ ማሬ። ረውዳ ዋትሳፕሽን check አርጊ ማሬ፣ voice አርጌልሻለሁ።
እሺ። እሺ ሀቡ ፓስፖርቴ ለምንድን ነው ያስፈልገው ንገሪኝ።
ትክክለኛ ስምሽን እንዳይልሽ ነው የኔ ማር። እነሱ ሩቅያ ነው ትክክለኛ ስሟ እያሉ ነው። አንቺ ደግሞ ረውዳ ነው ትክክለኛ ስሜ እያልሽ ነው። ስለዚህ ውሸታቸው ይጋለጣል ማለት ነው። ፓስፖርት ኮፒሽን አይቼ
እነሱ አያውቁኝም አላውቃቸውም። እነሱ አያውቁኝም አላውቃቸውም። ስለዚህ እንትን የሚሉትን መረጃ አቅርቡ። በስ ሌላ ነገር እኮ አያስፈልግም።
ረውዳ ሀቅሽ የሚወጣው ፓስፖርት ኮፒሽን ልከሽልኝ እኔ ፓስፖርት ላይ ስምሽ ረውዳነቱን ነግሬያቸው እነሱ ውሸታም እንደሆኑ ሩቅያ ነው ትክክለኛ ስሟ፣ አብሮ አደጋችን ናት፣ ቤተሰቦቿ አልሞቱም በህይወት አሉ እያሉ ስለሆነ ውሸታቸውን እንድናረጋግጥልሽ ነው።
እሺ ጠብቂኝ፣ ፓስፖርት እጄ ጋ የለም። ቤዛውን ላክልሽ።
እ ምን አልሽኝ ማሬ?
ቪዛውን ልላክልሽ እያለች ነው ሀቡ። ፓስፖርት እጄ ላይ የለም።
ቪዛ ላይ ፎቶ የለማ። ቪዛ ላይ ፓስፖርት ነው የምፈልገው ማሬ።
እጄ ጋ የለም ፓስፖርቱ ማማ፣ ሰውየው ጋ ነው ያለው። አሰራለሁ ብሎ ሰውየው ጋ ነው ያለው ፓስፖርቱ እና እንትኑ የለኝም ኮፒ። ቤዛውን ልላክልሽ።
ቅድም አለኝ እኮ ልጅቷ ከላከች እልካለሁ ብለሽ ነበር የኔ ውድ። እሷም የራሷን ኮፒ ከላከች እልካለሁ አለኝ ብለሽ ነበር።
ችግር የለውም ትላክልሽ። ሰውየውን እኔ አሁን record አደርግለታለሁ። ችግር የለውም።
እሺ አድርጊለት። እሺ።
እኔ የምልሽ አቦ አላውቃቸውም እያለች ነው ሳ
አዎ።
ይህ ትናንትና እኔ ጋር normally አውርተናል። መጨረሻ ላይ ያንቺን ቪዲዮ ላኩላት ማለት ነው።
እሺ።
ላኩላትና ለትንሽ ደቂቃዎች ዝም አልኳትኝ። በጣም ብዙ record አደረገች። ምንድን ነው ለምንድን ነው የላክሽው ምናምን አለችኝ። ሩቅያ ይሄ እኮ ያንቺ ድምፅ ነው መሆነሽ ነው አልኳትኝ ማለት ነው። ከዚያ አይ ይሄ እኮ የኔ ድምፅ አይደለም አለችኝ። እንዴ አብሮ አደጌ ነሽ አውቅሻለሁ፣ ለምን እንዴት ያኛለሽ ምናምን ስላትኝ ከ3 ቀን በፊት እኔ ነበርኩ የምጠቀምበት። ከዚያ ጓደኛዬ የከፈተችበት አለ በቲክቶኩ ማለት ነው።
ልታሰሚኝ ትችያለሽ? እሱን voice ወይንም forward ልታደርጊልኝ ትችያለሽ? ይሄ ድምፅ የኔ አይደለም የጓደኛዬ ነው። በራሷ ስልክ ቁጥር ቁጥሩ የእሷ መሆኑን ማረጋገጥ፣ አሁን እኔን የምታወራበት ስልክ ቁጥር መሆኑን ማረጋገጥ ፈልጋለሁ። 51 መጨረሻው።
51 መጨረሻው 51።
Okay፣ በራሷ ስልክ ቁጥር እኔ ቤት live ላይ የተናገረችውን እሺ እንደማመጥ ማሬ፣ በራሷ ስልክ ቁጥር እኔ ቤት live ላይ ቤተሰቦቿ ሙሉ በአንድ ቀን እንደ አመድ እንደሆኑ የተናገረችበት አብረን ያለቀስንበትን screen record ልከሽላት ለምንድን ነው ሩቅያ አንቺ እንደዚህ ያወራሽ አንቺ ቤተሰቦች በህይወት አሉ አይደሉ ስትያት እኔ አይደለሁም እኮ ጓደኛዬ በእኔ ቲክቶክ ገብታ ነው ያለችው አላልኩም ብላኛለች ቅድም ያለችበትን voice እንድትልኪልኝ እፈልጋለሁ። ቁጥሩ ደግሞ ከራሷ ስልክ ቁጥር መሆኑን screenshot አድርገሽ voice ኡንም ልኪልኝ እፈልጋለሁ።
51 መጨረሻው የራሷ ቁጥር አለኝ። እኔ አይደለሁም ከ3 ቀን በፊት ጓደኛዬ ወስደዋለች እኔን ቲክቶክ ስትለኝ ቲክቶኩን ብትሰጫትም ድምፁ ያንቺ ነው አልኳት ማለት ነው። ድምፁ ያንቺ ነው አልኳት። ምክንያት እሷ ምን አለችኝ? የድምፅ መቀየሪያ ያለ አለችኝ። የድምፅ መቀየሪያ የለም።
ይሄንን ማስረጃ ፈልጋለሁ ማሪ፣ የምታወሪውን ነገር ማስረጃ ያለችውን voice ዋን ፈልጋለሁ።
አለኝ አለኝ።
እሺ።
ሁሉም record አለኝ። ከእሷ ላይ አጥፍተዋለች፣ ላኪን ወደ ሌላ share አድርጌዋለሁ አለ።
Okay፣ እሷ delete
እንዳለ አጠፋችው እሷ ማለት ነው። ከማጥፋቷ በፊት አዎ አንድም የለም እሷ፣ ላኪን ወደ ሌላ share ስላደረግኩትኝ አለ እኔ ጋ ማስረጃው በሙሉ ማለት ነው የእሷ record።
እሺ።
ጓደኛ ከፍታበታለች ስትለኝ ጓደኛሽ ብከፍትበትም ድምፁ ያንቺ ነው ብያታለሁ። እኔን ለማሳደድ ነው እንዴት የሰው ስም ታጠፋላችኋለች? ያንቺን ድምፅ ስሚውና record ሽ ነው ያንቺ ነው ስላትኝ አይደለም ጓደኛ የከፈተችበት በእኔ አለችኝ። ድምፁ ደግሞ የራሷ ነው። አሁን ደግሞ መጣ አላውቃችሁም አለኝ። ላኪን ቦለከችኝ። መጨረሻ ላይ block አግኘን የለም እንደው በዚህም ቦለከችኝ፣ በዋትስአፕ ቦለከችኝ። መጀመሪያ አውርቻታለሁኝ normally ሰላም አልኳትኝ። መጨረሻ ላይ ቪዲዮን ላኩላት፣ block አደረገችኝ። አሁን እዚህ መጣ አላውቃቸውም አለኝ። ላኪን ትናንት አውርተኛለች። ማስረጃው ሁሉም አለ እኔ ጋር። አብሮ አደጌ ናት፣ ሁሉም ነገር በፊትም እናወራለን።
የቤተሰቦቿ ስልክ ቁጥር አለሽ?
ስልክ ቁጥር የለኝም ግን አውቃቸዋለሁ። ፎቶቸው አለኝ። ገጠር ነው ያሉ፣ شبكة የለም እነሱ ጋር።
Okay፣ ፎቶቸውን ትልኪልኛለሽ ለኔ። አንደኛ ጎጃም ደግሞ የቤተሰቦቿን ስልክ ቁጥር አመጣለሁ ብላለች። እሺ፣ ያንቺ ቦታችሁ የት ነው? ሰፈራችሁ፣ ሀገራችሁ፣ ቦታው ጽፌዋለሁ እዚህ ጋር።
ፍኖተ ሰላም ይባላል። እኛ ተወልደን ያደግነው ገጠር የፈሰስ የሚባል ሀገር።
ምን ይባላል? ጎጃም ፍኖተ ሰላም።
ያው ፍኖተ ሰላም ፍኖተ ሰላም፣ ፍኖተ ሰላም።
ሁነተ ሰላም። እኔ ፍኖተ ሰላም ብዬ ነው የጻፍኩት። ሁነተ ሰላም።
አይዋ።
እና ከዛስ ከፍኖተ ሰላም፣ ፍኖተ ሰላም የት አካባቢ?
ተወልደን ያደግን ገጠር የፈሰስ የሚባል ሀገር።
ቅባት ቅባብ ነው እሷ ሰፈሯ ቅባብ ነው ብላለች።
ቅባብ የሚባል በአካባቢያችንም የለም።
ቅባብ የሚባል በአካባቢያችንም የለም።
ፍኖተ ሰላም ውስጥ የለም።
እሺ፣ እስቲ ስለሷ ስንት እንደሆኑ ቤተሰብ አባላት ስንት እንደሆኑ እንደምታውቂያት ለማረጋገጥ ስንት እንደሆኑ ምናምን እስቲ ንገሪኝ። ስንት ፍሬ ናቸው ቤተሰብ አባላት?
ትልቅ ወንድም፣ okay፣ ትልቅ ወንድም አላት ባለትዳር ኢትዮጵያ ማለት ነው።
ስሙ ማን ነው?
ሰይድ ይባላል።
ሰኢድ የሚባል ትልቅ ወንድም አላት። ወይኔ ጉዴ ሰኢድ እኮ። እሷ ደግሞ ቆይ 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 ቆይ፣ የእሷ ስሟ ረውዳ ሰኢድ ዲመር ነው። ምናልባት አንቺ ወንድሟ የመሰለሽ አባቷ ይሆን?
لا لا لا፣ አባት አይገናኝም ከወንድሟ ጋር ሲጀመር።
ለመሰልሽ እሷ ስሜ ረውዳ ሰኢድ ዲመር ነው ብላለች።
No፣ ወንድሟ አላት፣ የእናቷ ልጅ አለ ትልቅ ማለት ነው ወንድም።
እሺ።
እውነተኛ ስሟ ሩቅያ ሰፋ ነው እንጂ ረውዳ አይደለም።
እውነተኛ ስሟ ማን ነው? ሩቅያ።
ሁላችንም የቀየርነው።
አንዴ፣ ሩቅያ ማን?
ሩቅያ ሰፋ። ሰፋ።
አሰፋ ማን? የሀያት ስም?
ሩቅያ ሰፋ።
የሀያቷን ስም አታውቂውም?
አያቷን ስም አላውቀውም። በህፃንነቷ ነው አባቷ የሞተ። እናቷ ጋር ነው እኛ ጋር ነው ያደገችው።
Okay፣ ከእናቷ እሺ፣ እናቷ አሁንም በህይወት አሉ?
አዎ በህይወት አለ። እናቷም አለች፣ ወንድሞቿም አሉ።
ወንድሟ በህይወት አለ? ሰኢድ?
ሰኢድም አለ፣ ትንሽ ወንድሟም አለ።
እሺ፣ ማን ነው ስሙ ትንሽ ወንድሟ?
እንድሪስ ይባላል።
እንድሪስ። እሺ፣ ባለቤት አላት?
ባለቤት አላት። እስር ቤት ነው ያለ፣ ሳውዲ መጥቶ ተይዟል።
እሺ፣ ወንድሟ ሰኢድ፣ ታናሿ እንድሪስ። አንቺ ያልሽው ቃልሽ እንዳይቀየር በኋላ ጽፌዋለሁ። ታላቅ ወንድሟ ሰኢድ፣ ታናሽ ወንድሟ እንድሪስ ብለሻል። እህት የላትም? እህት የላትም?
እህት የላትም፣ የላትም።
እሺ፣ ባሏ የት ነው ያለው? ሳውዲ እስር ቤት። ስሙ ማን ነው?
ሳውዲ እስር ቤት አበበ።
እሺ፣ ልጇን በህይወት አለች? አልሞተችም ማለት ነው?
ልጅ የላትም። ያረቢ ልጅ የላትም። አቡ።
ልጅ የላትም። እኔ የምፈራው ይሄ እናንተ የምትሉት ሌላ ሰው፣ እሷ የምትለው ሌላ ሰው። እሺ፣ የእናቷን ስም ታውቂዋለሽ?
አውቀዋለሁ።
ስማቸው እናቷ?
ዘይነባ ትባላለች።
ዘይነባ። እኔ ይህንን እውነታ በኤምባሲ በኩል አጣራለሁ። ፓስፖርት ኮፒዋን ትልክልኛለች። ከዛ ውሸት ሆኖ ቢገኝ እናንተን አንፋታችሁ፣ አንቺና ያቺ ልጅ።
ችግር የለውም። ማንኛው እውነተኛ ማንኛው ውሸተኛ እንደሆነ የዛኔ ታውቃላችሁ። ትናንት ያወራችኝ record ም እንዳለ አለ ማለት ነው ማስረጃው። መጀመሪያ account ኡ የኔ ነው አለኝ። ከዛ ደግሞ ለጓደኛ የሰጠኋት አለኝ። ድምፁ ደግሞ የራሷ ነው።
እሺ፣ አሁን እኔ ራቢ እሷ ስሜ ረውዳ ነው ብላለች። የረውዳን ፓስፖርት ኮፒ እየጠበቅኩ ነው። ፓስፖርት ላይ ስሟ ረውዳ የሚል ከሆነ ፎቶዋን አስተያየችው ከዛኛው ፎቶ ጋር ፎቶ ራሱ ከሆነ እናንተ ናችሁ ያሻችሁት ማለት ነው። ፓስፖርት ኮፒዋ ላይ ግን እናንተ እንዳላችሁት ከሆነ እናያለን። ትልቁ ማረጋገጫችን አሁን ፓስፖርቱ ነው። አንቺ አሁን voice ኦቹን ላኪልኝና እኔ በ iPad ኤ ከፍቼ ላሰማ የእሷ ድምፅ ነው አይደለም የሚለው። እኛም ትናንት አልቅሰናል ታሪኳን ስንሰማ፣ እኛም በጆሮአችን ድምጿ ስላልጠፋ እንትን እንላለን። Bye ላኪልኝ። ቁጥር ያለሽ?
ላ ቁጥርሽ የለኝም።
ቤትዬ ቁጥሬ ላኪ። ምንድን ነው የነቀላት? ወይ እንትና ነው የነቀላ። ረውዳ የት ሄደች? ረውዳ ተመልሰሽ ነይ ማሬ። ፓስፖርት ኮፒሽን ላኪልኝ ዋትሳፕ ላይ ተመልሰሽ ነይ፣ እንጠብቅሻለን። ቤትዬ ቁጥሬ ላኪላት ለየጎጃሟ ቁጥሬ ላኪላት እና no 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 ቁጥሬ ላኪላት ሳይሆን የእሷን ላኪልኝ ቤቲ፣ የእሷን ለእኔ ላኪልኝ። እኔ contact አረጋታለሁ። የኔ እንዳትልኪ።
በውስጥ ላክላት ለቤት የላትም ቁጥሬ።
No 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 ቁጥርሽ okay፣ ቁጥርሽን ላኪላት ለቤቲ። ቤቲ ያንቺን ቁጥር ትሰጠኝ። እኔ ሀቢባ ነኝ ስልሽ አንቺ ቆይ ላስገባልሽ ቤቲን በ inbox እንድትልኪላት። ከዛን እኔ ሀቢባ ነኝ ስልሽ አንቺ እንትን ትይልኛለሽ።
Okay።
እናንተ በድምጿ እንዴት አወቃችኋት? ድምፅ ተቀይሮ ነው እኔ አይደለሁም ማለች።
በድምፅ እናውቃታለን፣ በ record እናወራለን። የሆነ ሰዓት ላይም እንደዚህ የሰርግ ፕሮግራም group አለ አስገብቻታለሁ። እኔ ነኝ ያስገባኋት። ሁሉም ነገር እናውቃለን፣ እናወራታለን እኮ እንደዚህ normally ማለት ነው። ለሰላምታ ምናምን እንደዚህ በ record እናወራለን።
እኮ እንዴት መሰለሽ የምትልኪልኝ ቁጥሯ የሚታይበት እሷ መሆኗን ስልክ ቁጥሯ እኔ አሁን ከኔ ጋር ስለምታወራ ዋትሳፕ ላይ ስልክ ቁጥሩ አንድ አይነት መሆኑን screen record እፈልጋለሁ። እንደዚህ አድርገሽ screen record አድርገሽ voice ኡን forward የምታደርጊልኝ ምክንያቱም ሌላ ሰው እንዳይሆን የሚያወራሽ ተሳስተሽ እንዳይሆን ማለት ነው።
Okay፣ ችግር የለውም። ይሄ ቁጥሬም ልኬላታለሁ።
እሺ ቤትዬ ለእኔ ዋትሳፕ ላይ ላኪልኝ። አመለጠች የምትሉ ይኸው መታለች። ኔትወርክ ነው የነቀላት፣ አስገብቻታለሁ። ረውዳ ላክሽልኝ ፓስፖርት። Let me check WhatsApp።
ረውዳ፣ ረውዳ።
ወይ ወይ።
ማሬ፣ እየጠበኩሽ ነው እኮ ዋትሳፕ ላይ ፓስፖርት ኮፒውን።
ሰውዬው ስላላክልኝ ነው ማማ። ቆይ ላክልኝ።
ባባ አጠገቤ ነው አላልሽም ቅድም? ቶሎ በሉ ባባ አጠገቤ ነው እኮ ብለሽ ነበር። እዛው አጠገብሽ ከሆነ ጠይቂው፣ ፓስፖርቴን አንዴ ፎቶ ላንሳው በይው።
ልኬልሻለሁ አቡዬ።
እሺ።
ወይ plus ቆይ ተሳሳትኩ። ቅድም ነግረሽኝ። ቆይ ቆይ።
ችግር የለውም፣ እኔ ያስተካክላለሁ ማሬ።
አዎ፣ +9 ሳልከት ማድረግ እኮ ነው።
ጊዜ ለመቆጠብ ነው ለእኔ፣ ችግር የለውም።
ይቅርታ።
ዋትሳፕ የለሽም እንዴ የጎጃሟ? እ ዋትሳፕሽ አልወጣም አለኝ። ዋይ ፓስፖርት እንትን ዋትሳፕ አልወጣም አለኝ። ዋትሳፕ የሌለው ቁጥር ነው የሰጠችሽ?
ምንም አልነገረችኝም። ስጫት ስትያት ነው። ቆይ ይኸው እኔም እየሞከርኩት ነው።
ለምን ከሀቢባ ጋር ብቻ በዋትሳፕ አታወራም? ኒቃ ሚስት ከሆነች እኮ እንደዛ እናደርጋለን። ችግር የለውም። ኒቃሟን ከፍታል እኔ ከኔ ጋር ብቻ ታወራን፣ እኔ ባይኔ አይቼ እሷ ለመሆኗን አረጋግጣለሁ።
ንገሪያት አቡዬ፣ ዋትሳፕ የላትም በቃ።
የጎጃሟ ዋትሳፕ ከሌለሽ እንዴት ነበር ከእሷ ጋር ስታወሪ የነበረው?
ዋትስአፕ አለኝ፣ ዋትስአፕ አለኝ፣ ወላሂ አለኝ።
ላገኝሽ አልቻልኩማ። ይኸው ዋትሳፕ የለውም ይላል ይሄ ቁጥር። ወይ የኔን ቁጥር save አድርጊና ዋትሳፕ ላይ እኔ ነኝ በይኝ። ቁጥርሽን I don't know ቤቲ በትክክል አልሰጠችኝም ይሁን አላውቅም።
ዋትስአፕ አለኝ በዚህ ቁጥር።
How come ታዲያ? እሺ ቆይ ድጋሚ ልሞክር።
እስኪ አስተካክለሽ ነው።
ዋትሳፕሽ private ነው መሰለኝ። የኔን ቁጥር save አድርጊና ዋትሳፕ ላይ መተሽ እኔ ነኝ በይኝ። የጎጃሟ መብራቱን ላብራው። ቆይ ጨለመ። ቤቲ።
ወይ።
የኔ ቁጥር ላኪላትና save አድርጋ መታ ዋትሳፕ ላይ እኔ ነኝ ትበለኝ።
ምን አልሽኝ አቡዬ?
ዋትሳፕ ላይ መታ ቁጥሬን ስጫት አንዴ ለጎጃሟ በውስጥ።
ልስጣት? እሺ።
የኔን ዋትሳፕ ስጫት።
እሺ ይኸው ሰጣት።
ላኪልኝ።
መብራቱን ላብራው መጣው እስከዛው። ረውዳ፣ ሰውየው ላከልሽ ፓስፖርት ኮፒ፣ እየጠበቅንሽ ነው ማሬ። መታለቻሽ። ቁጥሯ የተሳሳተ ነበር። ለምንድን ነበር እንዴ? የኢማራት ኮድ ነው። እሷ እኮ ሳውዲ ነው ያለችው። እኔ እና አንቺ እኮ የተጠቀምነው የኢማራት ኮድ ነው። ዩናይትድ አረብ ኢማራት መስለሽን እኮ ነው። ያው ስትመጣ ለካ ዋትሳፕ ያልመጣልኝ እሷ ሳውዲ ናት። እኛ የተጠቀምነው የዩናይትድ አረብ ኢማሬት ኮድ ነው።
አዎ።
አዎ፣ የእያንዳንዱ ሀገር ኮድ ስለሚጠየቅ አለብን የት ሀገር ነው ያለሽው ብለን።
አሁን መጣልሻል።
እሺ ውዴ፣ ይኸው ይሄ እኔ ነኝ። አዎ ይሄ እኔ ነኝ። ላኪልኝ በዚህ ማስረጃዎቹን screen record አድርጊ ዋትሳፕ፣ ከዛ voice ኡን። ለምን ቁጥሯን ማየት አለብኝ እሷ መሆኗን። ምክንያቱም አንዳንድ ሰዎች ቁጥር ካላሳዩ save በስም save ስለተደረገ ብቻ እኔ አላምንም። Screen record ቁጥሩ የሚታይበት አሁን iPad እስቲ charge ያለው በሱ ነው ድምፅ። ይሄ ስልኬ አሮጌው ስልኬ ድምፁ አይሰራም። ድምፁ አይሰማም። 79% charge አለው። ሩቂያ ስልክ ቁጥሩ የራሷ ነው። 51 ቆይ 77 07 50። Okay እሺ፣ ቁጥሩ የሷነቱን አረጋግጫል። ከዛ የት ሁሉንም voice ኦች delete አድርጋቸዋለች። እሺ ወደ ሌላ forward ያደረግሽውን ወደ ሌላ ኪ ድምጿን ሰምተን እሷ ናት አይደለችም የሚለውን እናረጋግጣለን። ግን አላቃትም ብለሽ ነበር ውዴ።
እኮ ልጅትን ሁሎችንም አላቅም ብያለሁ እኮ አላቃቸውም። ስለዚህ ስልክ ቁጥሩን የሚታይበትን ያወራሁበትን record ኡን በሙሉ ታሳይሽ።
አዎ እኮ የሚታይበትን ልካለች። የተደለተ ወደ ሌላ forward ያደረገችውን ስታሰማ ድምፁ ያንቺ ነው አይደለም የሚለውን ደግሞ እኛ ሰምተን በጆሮአችን እንፈርዳለን።
ልኬልሻለሁ በዋትስአፕ ቁጥሩን።
ችግር የለውም።
ቆይ ቆይ አንቺ ዝም በይ።
ፓስፖርት ኮፒው ነው ዋናው ነገር፣ ፓስፖርት ኮፒ ነው ማሬ። የፓስፖርት ኮፒሽን እየጠበኩ ነው።
ቁጥር የሚታይበትን የደለቱ ሳይሆን ሰው ያለው እንፈልገው ነው።
ዋትስአፕ ላይ ገባሽ?
በስልክ ቁጥር ብቻ ስለተገኘ አይደለም።
አይ ስልክ ቁጥርሽ ቆይ፣ የማታውቂያት ሰው ስልክ ቁጥርሽ እንዴት ሊኖራት ቻለ? አንደኛ የመጀመሪያው ጥያቄ እንዴት ኖራት ያወራችሁ?
ስልክ ቁጥሬ profile ኤ ላይ አለ። ሁሉም profile ኤ ላይ ስላለ ማንም መምጣት ይችላል። ስለታመምኩ ተለቋል።
አባየሽ ቁጥሩን።
Okay አው እሱ አይደለም ዋናው ማስረጃ። ስልክ ቁጥርሽ ስልክ ቁጥሯ profile ሏ ላይ ስላለም አውርታችሁም ሊሆን ይችላል። ችግር የለውም። ይሄ ሁሉ ያወራችሁት ችግር የለውም። ዋናው ግን voice ዋን የት አለ? ወደ ሌላ forward ያደረግሽ ይሄ ሁሉ ደልታዋለች። ስለዚህ አንቺ ወደ ሌላ forward አድርጌዋለሁ ብለሻል። እሱን አምጪልን። Forward ያደረግሽላቸው ሰዎች ይላኩልሽና አምጪልን። ድምጿን ስንሰማ
Voice ዋን እልክልሻለሁ። ከዚህ
እ
እልክልሻለሁ አሁን።
Okay። ረውዳ ፓስፖርት ኮፒውን ላኪልኝ፣ እየጠበኩሽ ነው።
እሺ አቦ አንዴ ልውጣና እንደገና መልሰሽ አስገቢ።
እሺ። ኧረ ሀቡ profile ሏ ላይ ቁጥሯ የለም። ችግር የለውም። እስከ መጨረሻው እንሄዳለን፣ ጥግ ድረስ ማስረጃ ሙሉ ለሙሉ እስከምናገኝ ታገሱ። ዝም ብላችሁ it's okay። ድሮ ነበር አሁን አንስቼው ነው ትለናለች። It's okay። ቁጥሯ profile ሏ ላይ የለም። It's okay ነበር አንስታው ነው። Let's say that። ችግር የለም ታገሱ።
አቡዬ አንድ ነገር መናገር እችላለሁ?
አዎ ቤትዬ።
እንትን ቅድም ልኬልሻለሁ። ያቺ የጎጃሟ ጎጃም ሀገር የላከችልኝን የእሷ ድምፅ ነው ብላ እሱን ይሆናል መልሳ ምትልክልሽ አለ። ልኬልሻለሁ ዋትሳፕ ላይ።
እስቲ እንደዛ
እቺም አዎ ተጨማሪ እሷም ትላክ፣ የእሷም ያስፈልጋል። በእርግጥ ግን መንገሪ ነው ላንቺ።
በጣም ጥሩ። እሱን የምንስማ እኔ ስላልከፈትኩት ነው ስላልሰማው ነው ቤትዬ።
አዎ አይቻለሁ፣ አላየሽም።
በጣም ስለሚበዛብኝ መልእክት አሁን ዋትሳፕ አስጠላኝ በቃ። እና አሁን በቃ ዛሬ 31 ነው። ዛሬ የመጨረሻው ነው ዋትሳፕ ላይ የምኖረው። ከዚህ ከነገ ጀምሮ ዋትሳፕ ነገ ነው ቀን 1፣ ከ February 1 ጀምሮ ዋትሳፕ አይኖረኝም። ቴሌግራም ብቻ ነው የምጠቀመው።
ወላሂ።
እና እኔ አይደለሁም ውዷ እየልሻለሁ። የኔ ቆንጆ እኔ አይደለሁም ሀዊ ናት ማለት ነው። እሺ ማማ እኔ አይደለሁም። እኔ ቲክቶክ ተዘጋ ቆየሁ ማለት።
አንዴ አዳምጡ። ይሄ voice የቅድሟ ልጅ ነው አይደለም የሚለውን ስሙን አይደለሁም የኔ ሀዊ የምትባል ልጅ ናት እያለች ነው። እሷ ናት አይደለችም? እናንተ ስሙና አንድ አይነት ድምፅ ነው አይደለም የሚለው እናንተ ፍረዱ።
ማለት ነው። እኔ አይደለሁም እየተጠቀምኩበትም ያለሁት ማለት ነው። ሌላ ሰው ነው። አሁን ይሄ ለራሱ ዋትስአፑ አሁን ይዘጋል ማለት ነው። ዋትስአፑ ለራሱ ልከፍትበት ነው እያለኝ ነው። ዋትስአፑ ለራሱ ሳይዘጋ አይቀርም። ስም አውጪ ምናምን እያለች ነው። ላውጣ ነው ዋትስአፔ ለራሱ ሳይቀይር አይቀርም እልሻለሁ ውዴ። አሁን ሲም አውጥቼ እንትን ላለሁ ማለት ነው።
ዋትስአፕ off ዘጋሁት በስህተት። ቆይ አንዴ። ፓስፖርቷን ልካለች ረውዳ። ፎቶዋ ቅድም የተላከውና
አቡዬ በቦትም ቪዲዮ አውሩ አንቺ።
አይ ራሷ ናት። ለምን ፎቶ አለኛ ፓስፖርቱ ላይ ያለችውና በእነሱ የላኩልኝ ፎቶ ላይ ያለችው አንድ ሰው ናት። ስሟ ግን እነሱ ያሉት የአባቷ ስም ሩቂያ፣ ስሟ ሩቂያ አሰፋ ነው አይደል? ፓስፖርቷ ላይ ረውዳ አሰፋ ናት። እሷ ግን ስሜ ያለችው ረውዳ ሰዒድ ነው። ረውዳ ሰዒድ ነው። አንቺ ስሜ ያልሽው ረውዳ ሰዒድ ነው። ሰዒድ የወንድምሽ ስም ነው፣ ግን የአባቴ ስም ረውዳ ሰዒድ ነው ብለሻል። ግን ረውዳ አሰፋ ነው ፓስፖርትሽ ለሚለው እነሱ ያሉት ሩቂያ አሰፋ ነው። ስለዚህ ስምሽ ሩቂያ ነበረ። ፓስፖርት ስታውጪ ረውዳ ብለሽ ነው ያወጣሽው?
ረውዳ ነው የሚባል። እዛም ረውዳ ነው፣ እዚህም ረውዳ ነው።
ለምን ታዲያ ቅድም ረውዳ ሰዒድ ነው ስም ያልሽ፣ እዚህ ጋር ግን ረውዳ አሰፋ ነው የሚለው?
እና ረውዳ ሰዒድ ነው የሚባል ግን እሱ ጋር እዛ መታወቂያ ስለተበላሸብኝ ነው በሱ ያደረኩት። እንደገና ገልብጬ እንትኑ
ምኑን?
መታወቂያ ተበላሽቶብኝ ባህር ዳር ላይ እንደገና በሌላ ስም እንትን አውጥቼ ነው።
Okay፣ አንቺ ያልሽኝ እዚህ ጋር ስምሽን እኔ ሁሉን ነገር ስለምጽፍ ነው። ረውዳ ሰኢድ ዲመር ነው ያልሽኝ አይደል?
እኮ አልዋሸሁሽም እኮ ማማ።
ዋሽተሽኛል። የአባትሽንና የአያትሽን ስም ይኸውልሽ እዚህ ጋር የሚለው ረውዳ
የፓስፖርትሽን አላልሽኝማ። የፓስፖርትሽን አላልሽኝም
ነው ያልኩት። ትክክለኛ የፓስፖርት ስምሽን ያልኩት record ኡ አለ። ይኸው ዩቱቤ ላይም ቀጥታ እየተላለፈ ነው። የፓስፖርት ትክክለኛ ስምሽን ላኪልኝ፣ ከዛ ፓስፖርት ኮፒሽን ትልኪልኛለሽ ስልሽ ስሜ ረውዳ ሰኢድ ዲመር ነው አልሽኝ። እዚህ ጋር ደግሞ የሚለው ረውዳ አሰፋ ባሻ፣ ስምሽ ብቻ ነው የተቀየረው። እነሱ አሰፋ ብለዋል። ትክክለኛ የአባትሽ ስም እና ስምሽ ብቻ ነው ከሩቅያ ወደ ረውዳ የተቀየረው። እሺ ችግር የለውም። ጥሩ። አሁን ይሄኛው ስልክ ቁጥር ከልጅቷ ጋር አውርታችኋል። ከዚህ ጋር በዚህ ስልክ ቁጥር ከልጅቷ ጋር ያወራችሁበት voice ኦቹን ልክፈታቸውና አዳምጪ። አሁን ፓስፖርት ኮፒ ስላለኝ ምንም ችግር የለም። በቃ እውነታው ይወጣልሻል ማሬ። የአንቺ ቤተሰቦች ካልሞቱ እነሱ እነዚህ መጥተው ስምሽን ሊያጠፉ የሞከሩት ይጠየቁበታል። ቤትዬ አስገቢያት፣ ልጅቷ መታለች እየጻፈች ነው።
እሺ አላየኋትም። ጻፊ አንዴ።
ማሬ ረውዳዬ፣ ይሄ ስም ይሄ ድምፅ ያንቺ ነው?
እኔ አይደለሁም እየተጠቀምኩበትም ያለሁት ማለት ነው። ሌላ ሰው ነው። አሁን ይሄ ለራሱ ዋትስአፑ አሁን ይዘጋል
ይሄ ድምፅ ያንቺ ነው ማሬ?
ማለት ነው። ዋትስአፑ ለራሱ ልከፍትበት ነው ማለት ነው። ዋትስአፑ
ይሄ ድምፅ ያንቺ ነው? ስሚው።
ራሱ ሳይዘጋ አይቀርም። ስም አውጪ ምናምን እያለች ነው። ላውጣ ነው ዋትስአፔ ለራሱ ሳይቀይር አይቀርም እልሻለሁ ውዴ። አሁን ሲም አውጥቼ እንትን እላለሁ ማለት ነው። እሺ ማሬ፣ የእኔ ቲክቶክ ይሄ ነው። ጎጃም የሆነ የሚለው አሁኑ ጎጃም የሆነው ግን ሌላ ሰው ማለት ተመሳስሎባችሁ መሰለኝ። ግን በነገራችን ላይ እንደዛ ይመስለኛል። ስለዚህ አንድን ሰው በቃ በቢሮ ወጥቶ ብታየው ሊሆን ይችላል።
እና እኔ አይደለሁም ውዶ አይልሻለሁ። እኔ ቆንጆ እኔ አይደለሁም ሀዊ ናት ማለት ነው። እሺ ማማ።
ሀዊ ማናት ማሬ? እኔ አይደለሁም ሀዊ ናት ያልሽው ይቺ ሀዊ ሌላ ሰው ነው? ይሄ ያንቺ voice ነው ወይስ ሌላ ናት ሀዊ?
የኔ voice አይደለም እያልኩሽ ነው ያለሁት ማማ። የኔ voice አይደለም። እሺ ስልክ ቁጥሬ ፊት ለፊት ያለበት ነው ወይ ያልኩሽ ነው ያለሁት።
ማሬ ሀዊ ማናት? ይኸውልሽ እዚህ ጋር እኔ አይደለሁም ሀዊ ናት ይላል።
የኔ ድምጥና የእሷ የእሱ ድምጥ የኔ ድምጥ ነው ወይ ነው ያልኩሽ ያለሁት ማማ። አስገቢያት ልጅቷን።
ሀዊ ማናት ነው የኔ ጥያቄ የኔ ውድ።
እኔ አላወራሁም።
No, no, no፣ አወራሽ አላልኩም። ያልኩት ሀዊ ማናት ታውቂያታለሽ? ሀዊ?
እኔ አላውቃትም።
እኔ አይደለሁም እየተጠቀምኩበትም ያለሁት ማለት ነው። ሌላ ሰው ነው። አሁን ይሄ ለራሱ ዋትስአፑ አሁን ይዘጋል ማለት ነው። ዋትስአፑ ለራሱ ልከፍትበት ነው እያለኝ ነው። ዋትስአፑ ለራሱ ሳይዘጋ አይቀርም። ስም አውጪ ምናምን እያለች ነው። ላውጣ ነው። ዋትስአፔ ለራሱ ሳይቀይር አይቀርም እልሻለሁ ውዴ። አሁን ሲም አውጥቼ እንትን ላለሁ ማለት ነው። ኧረ እኔ አይደለሁም ወላሂ ላዚም ተመሳስሎባችኋል። ወረበል ካባ። ኧረ ወይኔ ጉዴ ፈላ ዘንድሮ ምን ይሻለኛል? እንዴ ሰው አበደ እንዴ እናንተ በቪዲዮ ወጥቶ ሰው ሳይ የሰው ልጅ ሳያረጋግጥ እንዴ ሰው እሷ ናት ይላል። ወይኔ ጉዴ እኔ ሲያሳብዱኝ ነው ዘንድሮ። እንዴ የሰው ልጅ ማለት ነው የሰው ልጅ ማለት ነው በድምጥ ብቻ ማየት ሰው ልጅ ማየት ብቻ ሳይሆን ሳያዩ የሰው ልጅ ሳያዩ እንትን ማለት አይደብርም? አይከብድም? ይከብዳል፣ ወላሂ ይከብዳል። ወረበልን እኔ ደግሞ አይደለሁም ልጅቷ ናት። እኔ አይደለሁም እንደውም የለሁም። ሲቀደም እኔ በዛ ሰዓት የለሁም ውጭ ላይ ነበርኩኝ። እና ልጅቷ ደግሞ ኮንትራት ቤት ናት ያለችው። ገባሽ እንዴ? እኔ አይደለሁም የሰው ልጅ በድምጥ
ልጅቷ ማናት? ኮንትራት ቤት ያለችው ታውቂያታለሽ ማሬ? ሀዊ ማናት? ኮንትራት ቤት ያለችው።
አላውቃትም፣ ማን እንደሆነችም አላውቅም።
የዚህችን ድምፅ ባለቤት ታውቂያታለሽ?
አላውቃትም።
ወላሂ በይ።
ወላሂ።
ወረበል በይ እስቲ።
ወረበል ካባ አላውቃትም።
አፍንጫሽን አፍኖሻል? ጉንፋን ይዞሽ ነው?
እኔ ጉንፋን አልያዘኝም። ልጅ ጉንፋን ያዘኝ እንዳልያዘኝም
ብቻ እንትን ማለት እኮ እንትን አትሉም ማለት ነው እንዴ? ከመሳሳይ ድምፅ ብዙ ሰው አለ። አሁን ያንቺ ድምፅና የሰሜራ ድምፅ አንድ ነው እንዴ? የሰው ልጅ በድምፅ ብቻ ማለየት አትችሉም። ወላሂ አይቻልም፣ አይቻልም። እሷ ነው share ያደረገልኝ ለራሱ ወላሂ አይናቸው ይጥፋኝ። ለእኔ እንደዚህ የተመኙት ሁላ ወላሂ እኔ በጣም ተናደርኩ። ብዙ ሰውን share ያደረገልኝ አንቺ ብቻ አይደለሽም ማለት ነው። ግሩም እኮ ነው ወላሂ ይገርማል። ኧረ ወይኔ ጉዴ! እንደዚህ ሰዎች ሊያሳብዱኝ ነው። እንደውም የኔን account ቆይ እልክልሻለሁ። እኔ ቀርቶ ሌላ ብዙ ነገር ያወራሉ። ሲቀደም እኔ የለሁበትም በዚህ በፍጹም በምታወሩት ሁሉ የለሁበትም። ልጅቷ ከፍታበታለች አካውንቴን ከ3 ቀን በፊት ነው የወሰደችው አካውንቴን የዘጋሁትን በእኔ።
አሀ፣ ከዚህ በፊት ከትናንትና ገብታ እናት አባቴ ሞተውብኛል፣ ሙሉ ቤተሰቤ ሞቶብኛል ያለችው ልጅ ያንቺን account ወስዳ ነው።
ሀቡ ማለት የኔ ስልክ ቁጥር አለበት ወይ ነው ያልኩሽ ያለው ሴት።
ይሄ ስልክ ቁጥር የማን ነው? ይሄ ስልክ ቁጥር አሁን እኔ እና አንቺ ፓስፖርት ኮፒሽን የላክሽልኝ በዚህ ስልክ ቁጥር ነው። ይሄ ስልክ ቁጥር የማን ነው? ቆይ።
ፊት ለፊት የተነሳ ነው ወይ ያልኩሽ ነው ያለሁት።
ይሄ ስልክ ቁጥር የማን ነው? አዎ profile ሽ ላይ ነበር ስልክ ቁጥርሽ። ለዛ ነው እነሱ ያገኙት። ቅድም አንቺ እንዳልሽ ይሄ ስልክ ቁጥር የማን ነው? ልላክልሽ ዋትሳፕ ላይ ቆይ፣ forward 51 መጨረሻው እዚህ ጋር ቁጥርሽን ላለመናገር ነው። Profile ኤ ላይ ያለ ቁጥሬ ብለሻል። ችግር የለውም እዚህ ጋር ብናገር።
አትናገሪ፣ ግን profile ላይ አለ ስልክ ቁጥሬ።
ለምን profile ሽ ላይ ያስቀመጥሽው ታዲያ? እዚህ ጋር ብናገር profile ሽ ላይም ካለ አሁን ሄደው check አድርገው profile ሏ ላይ ቁጥሯ የለም እያሉኝ ነው።
ነበረ መጀመሪያ ስለታመምኩ እዛ ጋር ተደርጎ ነበር። ለዛ ነው።
Okay፣ አሁን ቁጥርሽ እዚህ ጋር አልናገርም ብዙ ሰው እንዳይረብሽሽ። ስለዚህ 551 መጨረሻው ያንቺ ቁጥር አይደለ? ዋትሳፕ ላይ
የኔ ነው፣ ግን ፊት ለፊት ያወራውበት ስልክ ቁጥር ነው ወይ ያልኩሽ ነው ያለሁት። አቡይ ሁሉም ያለ record ኡ እርግጠኛ ነሽ?
አዎ ልልክልሽ ነው ለአንቺ ለራስሽ።
ላኪልኝ ልየው።
የጎጃሟን ንግስት አስገቢያት ቤትዬ።
ይሄ እኮ ስልክ ቁጥሩን
አልመጣችም እኮ የጎጃሟ ንግስት ካለች ጻፊ።
ይህ እኮ ፊት ለፊት እንትን እኮ የለም፣ ቁጥሬ ብቻ ነው እኮ ያለ እንጂ እሷ record እኮ ሌላ ነው።
የወንድምሽን ፎቶ እዚህ ጋር ላድርገውና ወንድምሽ ነው አይደለም ትነግሪኛለሽ። እዚህ ጋር ላድርገውና እሺ። ይሄ ድምፅ ያንቺ አይደለም። አሁን የሰማናቸው ድምጾች እንዳለ ያንቺ አይደለም አይደል?
አንቺ እያልሽ ያለሽው አቡ ስልክ ቁጥሬ ብቻ ነው እንጂ ያለ record ኡ የለበትም እኮ።
ደልቷል። Record ኡ ግን forward አድርጋው ስለነበር ወደ ሌላ ሰው አምጥተዋለች። ይሄ voice አሁን የሰማናቸው
ፊት ለፊት ያለውን ነው እንጂ ፊት ለፊት ያለውን ምንትን ማለት አለባት እንዴ?
ፊት ለፊት ያለው ይኸው፣ ፊት ለፊት ያለው ቁጥርሽ የሚታይበት ራሱ ይኸው ቁጥርሽ፣ እኔ ከኔ ጋር አሁን እኔ አንቺ የምናወራበት ቁጥር ይኸው።
ዋጋ እኮ ያለው ስልኬ ቁጥሬ ብቻ ነው እንጂ ሩስ እንትኑ የለም፣ ወረዲ እንትኑ የለም፣ record የለም እኮ record የለም።
ደለትሽው እንዳለ ይኸው ደለትሽው እኮ ደለትሽው። ግን እሷ ወደ ሌላ ሰው ወደ ጎጃም ሀገሬ forward አድርጋው ነበረ። አሁን ዋናው ነገር ይሄ ድምፅ የኔ አይደለም አልሽ አይደል? ድምፁ ያንቺ አይደለም። ይሄ ድምፅ ያንቺ አይደለም።
እና እኔ አይደለሁም የሚወዱ አይልሻለሁ።
ይሄ ድምፅ
ሌላ ሰው ነው። አሁን ይሄ ለራሱ ዋትስአፑ አሁን ይዘጋል ማለት ነው። ዋትስአፑ ለራሱ
በቃ ይሄ ድምፅ ያንቺ አይደለም አይደል ማሬ? የትናንትናው ታሪክሽን ስትናገሪ record ኡ አለ። ሁለቱንም ከፍተን እዚህ ጋር ማስተያየት እንችላለን። የአንቺ ድምፅ አይደለም፣ ድምፅሽ ተመስሎ ተሰርቶ ነው። So የወንድምሽን ፎቶ ላሳይሽና ወንድምሽ ነው አይደለም ትነግሪናለሽ።
ፎቶ እንዳታውጭ፣ ወላሂ ላዚም ነው የምልሽ፣ ፎቶ እንዳታውጭ።
አወጣለሁ።
የወንድሞችን ፎቶ እንዳታውጭ። ለምን ታውጫለሽ?
ወንድምሽ የለም፣ ወንድምሽ ነው አይደለም። ምናልባት የሌላ ሰው ይዘው መጥተው ሊሆን ይችላል።
ላ ለምን ፎቶ ታውጫለሽ? የሌላ ሰው
ብለሻል። ስለዚህ እዚህ ጋር ሳደርገው የአንቺ ወንድም ላይሆን ይችላል።
እሺ አድርጊው፣ ችግር የለብኝም።
ኧረ ጉድ ነው።
ምክንያቱም እነዚህ ሰዎች አያውቁኝም ብለሽ አብራችሁ ያወራችሁት ቁጥራቸው voice record ሽ መጥቷል ከነመፈጠሪያ
አላቃቸውም፣ አያውቁኝም። አዎ አታውቃኝም፣ አላውቃቸውም።
ስለዚህ የማያውቅሽ ሰው የላከው ፎቶ የአንቺ ወንድም እንደሆነ በምን አስበሽ ነው የወንድሜ
እንደኔ እንደሌለው ደግሞ እንደኔም እንደዚሁ አጣርተው ሊመጡ ይችላል። ፎቶዬን ከየትም አግኝተው ከታመንኩ የታመንኩትን ፎቶ ይዘው ነው እንደዚህ የመጡት እኮ የታመንኩበት እንዳለ አውቃለሁ። አዎ ምክንያቱም ታምሜ የተለቀቀ ቪዲዮ አለ፣ የተለቀቀ ቪዲዮ አለ።
ባይ ልንገርሽ፣ ፎቶሽና ፓስፖርትሽ ላይ ያለው ፎቶ አንድ አይነት ነው። የሰፈር ስምሽ ኢትዮጵያ እያለሽ ስምሽ ሩቅያ ነበር። ፓስፖርት ስታውጪ ረውዳ አሰፋ ብለሽ መጣሽ። እሺ ለምን ዋሸሽ? ስምሽን የአባትሽን ስም ለምን ዋሸሽ? ረውዳ ሰኢድ ዲመር ነኝ ለምን አልሽ?
እኮ የፓስፖርትሽን አላልሽኝም። እኔ አልሰማሁሽም የፓስፖርትሽን ስትይኝ።
እሺ አንዴ live record ኡ ማውጣት ይቻላል። የፓስፖርት ስምሽን ንገሪኝ፣ ትክክለኛ ስምሽን ንገሪኝ፣ ፓስፖርት ኮፒሽን ላኪልኝ ስልሽ እሷም ትላክና እልካለሁ አልሽ። እሺ አልኩሽ። የፓስፖርት ስምሽን ንገሪኝ ብዬሽ ተቀብዬ ጻፍኩት። እኔ አንዳንድ ሰዎች ቃላቸውን ስለሚቀያይሩ እጽፋለሁ ወረቀት የያዘውን ስለማይለቅ። ከዛ ረውዳ ሰኢድ አልሽ። እሺ የሀያትሽ ስም ስልሽ ቆይተሽ ዲመር አልሽኝ። ረውዳ ሰኢድ ዲመር አልኩሽ። አዎ አልሽኝ። ከዛ ልጅቷ መታ ተወርቶ ቆይቶ ፓስፖርት ኮፒሽን ላኪልኝ አልኩሽ። ፓስፖርትሽ ላይ እነሱ ያሉት ስሟ አብሮ አደጋችን ናት፣ አብረን የተማረችው ቤተሰቦቿ አልሞቱም እሷ እንዳለችው አሉ። እሺ ስሟ ማን ነው አልኳቸው። እነሱ በኋላ ሀሳባቸውን ቃላቸውን
ማለት እነሱ
አሰፋ ባሻ አሉ።
እኔ ቤተሰቦችን እወዳቸዋለሁ፣ አከብራቸዋለሁ። እነሱ ስላሉኝ አይደለም። እሷ ቆመኝ ለምን ቆመኝ ስለተባልኩ ነው። እኔ ለራሴ ራሴንም እንዳጠፋላቸው ስለምፈልጉ ነው። እኔ ሌላ ነገር አይደለም። እሺ እኔ ሌላ ነገር እንደሆነ
የለውም እኮ እነሱ እንደዚህ እንዳወሩብሽ አይቀሩም። እኔ ፓስፖርት ኮፒሽ አለኝ። በኤምባሲ በኩል አጣርቼ አድራሻሽን የቤተሰቦችሽን መሞታቸውን አረጋግጬ እነሱን አምጥቼ እዚህ ጋር አዋርዳቸዋለሁ። ስምሽን ለማጥፋት እንደሞከሩ
ችግር የለብኝም። አጣሪ አጣሪ፣ ችግር የለብኝም። እኔ ማለት
Voice ሽን አስመስለው ከሚሰሩ ድረስ በጣም ኃይለኛ ናቸው። ምን አልሽኝ ውዴ?
ፎቶ ይታይ። አይ ቆይ አንዴ ላጣራ፣ ግድ የላችሁ፣ it's okay። አሁን already ፓስፖርት ኮፒዋ ስላለኝ save አድርጌዋለሁ። ብደልተውም እሷ እንኳን save አድርጌዋለሁ እኔ ጋር ችግር የለውም፣ ይጠራል። ግን እነሱ እንደዚህ ብለው የሰው ስም ማጥፋት አይችሉም። Okay፣ ይጠየቁበታል፣ ይጠየቁበታል። እናጣራና ይጠየቁበታል። መጥተው እዚህ ጋር ይቅርታ ይጠይቋታል። እናጣራና እውነታውን ካወቅም በኋላ እንደዚህ ድምጿን አስመስለው ማሰራታቸው ከየት እንዳመጡ እንዴት እንዳሰሩ ሁሉ ነገር ይጣራል። ወይኔ ራሷ ተው፣ ችግር የለውም። አይደለም ድምጿን አስመስለው ሰርተውባት ነው። በኮምፒውተር ይሰራል እኮ፣ የሰው ድምፅ እኮ አስመስሎ መስራት ይቻላል በኮምፒውተር፣ አታውቁም? ስለዚህ እነዚህ ልጆች ድምጿን ሆን ብለው በኮምፒውተር አስፈብርከውባት አሰርተውባት ነው። So እኛ እናጣራላታለን፣ ችግር የለውም። ግን ለምንድን ነው የሚይዘኝ guys? Copy link አድርጉልኝ። እየያዘኝ ነው፣ hang እያደረገ ነው። እና ችግር የለውም። ሩቅያዬ ወይም ረውዳዬ አይዞሽ፣ ያልፋል ሁሉም ነገር እና እናጣራልሽ እና ሀቅሽን እናወጣልሻለን። ድምፅሽን በኮምፒውተር አሰርተውም ሊሆን ይችላል። እነሱ ደግሞ ይጠየቁበታል። አንቺ ሀቅሽ ከጠራ በኋላ እሺ።
እሺ ነይ፣ የጎጃሚዋ አንዴ አልፈሽኝ ነው። ነይ ጻፊ ድጋሚ። አውስታ ካርጋለች።
Copy link አድርጉላት guys። ቤትዬ እንዴት ነሽ?
ሪሚ እንዴት ነሽ? ሰላም ነው?
አለን። ጉድ ነው የምንሰማው እንግዲህ።
ኧረ በጣም ነው በቃ ይከብዳል እኮ በእናትሽ።
ብት እንዳንል እንጂ እኛም።
እኔ እኮ ጠዋት የጀመርኩ ነኝ ብታይ።
ኧረ እኔ ተገረምኩ።
ሌላ ቤት አግኝቻቸው።
እኔ ተገረምኩ። ረድን ይሙት በጣም ተገረምኩ።
በጣም የሰው ልጅ እንግዲህ በዚህ ያህል ከሆነ የምናምነውም ሊጠፋ ነው። የቱን አሁን እኮ ተወዛገብን ታውቂያለሽ።
በጣም ሁላችሁም copy link አድርጉላት guys እንድትመለስ አቡ። እሺ copy link አድርጉ በጣም።
ለከሰከሳቸው ልጆቹን እኔ ተመልሻለሁ አለው። Guys እሰማለሁ አለው። ነቃቀላቸው guest ኦቹን መሰለኝ። ወይኔ ጉዴ! አረ የሆነ ነገር ሆነ account ኤ። Copy link አድርጉልኝ guys። Something wrong, I don't know ምን እንደሆነ ተፈጠረ። ተመልሻለሁ። እንዲህ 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 እያረገብኝ ነው። ብልጭ ድርግም ብልጭ ድርግም እያለብኝ ነው guys። እየተንቀጠቀጠ ነው። እሺ መስዬኝ ውድ አሁን መጣሽ። Okay እስቲ የቲክቶክ ምልክት ስጡ ሁላችሁም እና copy link አድርጉ። Comment ኡን ተውትና copy link አድርጉልኝ please። ነቃቀላቸው እኮ አሁንም ብልጭ ድርግም እያለ ነው። Copy link አድርጉልኝ። ምን ሆኖ ነው? ግራ ገባኝ። Copy link በደንብ አድርጉ ውዶቼ። ብልጭ ድርግም ብልጭ ድርግም እያለ ነው። ምንድን ነው ቀጣፊ ሌባ ቤተሰቦቿ ተው፣ ምንም ችግር የለውም። ዝም በሉ፣ don't judge። እናረጋግጥና ማስረጃ በደንብ ይዘን መጥተን ይኸው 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 ብለን ነው እንጂ ዝም ብሎ በደፈናው ስሜታዊ ሆናችሁ አትናገሩ። ጸጥ በሉ እሺ። እየተሽከረከረ ነው።
ኔትወርኬ okay ነው ግን I don't know what's going on። ምንድን ነው የሚያሽከረክረው እንደዚህ? በእናታችሁ live ጓል ምንድን ነው የሚለው? ቆም ያለው አሁን እሺ ግቡ። አዎ እንደዚህ የቲክቶክ ምልክትና copy link አድርጉልኝ። I don't know ምን እንደተፈጠረ አላውቅም። ከስልኩ ይሁን ከኔትወርክ ግን ይሄ እንደዚህ የኔትወርክ ጉዳይ አይደለም። ለምን full ነው የሪፖርት ምናምን ይሆናል። ህገወጥ ደላሎችና ሌቦች ሪፖርት ያደርጋሉ። አለሽ አቡዬ። እሺ ኑ ምሳ እንብላ። እሺ የፍቅር ታሪክ እነሱን ቁጥራቸው ስላለኝ ችግር የለውም። እኔ አጣርቼ ቀጠሮ ሰጣቸውና ዋትሳፕ ላይ ይመጡና ዋይፋዩን አጥፍተሽ አብሪው። እስቲ WiFi ዩን refresh አድርገው እንዴ እ ቆይ የጎጃሟ ንግስት አየዋት። የጎጃሟ ንግስት account ሽ private ሆነብኝ። እሳ ጭራሽ guest ማስገባት አልችልም። ቆይ እስቲ ቆይ አንዴ ከ invite ላይ ልሞክረው። ኧረ ጉድ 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 ጉድ! You can now receive ነገር። ቆይ አንዴ እስቲ ወይኔ እምቢ አለኝ። እስቲ ሪምሻ ላኪ የሆነ ነገር ልሞክረው ባንቺ። Guest ኡ እምቢ አለ። Make off WiFi and on። እሺ፣ እንደዛ አደርጋለሁ። WiFi ዩን off አርጌ on ላርገው። አንዴ restart ላርገው ዋይፋዩን። ቆይ WiFi ዩን restart ላርገው ነው guys። እስቲ WiFi ዩን restart ሳርገው ከተስተካከለ፣ ቆይ የጎጃሟ ንግስት አንዴ ያስገባሻል። ምን ሆኖ ነው guys? አልቻልኩም። ስልክ ልቀይር ወይ ስልኩን ቀይረን እንሞክረው። WiFi ዩን restart እያደረግነው ነው። እየተንቦገቦገ ነው እኮ። ቆይ ዋይፋዩን
አሁን የምታደርግልን የእናቷን ስም የእናቷን፣ የአጎቷን፣ የልጇን፣ የባሏን አራቱን ስም።
ልንገርሽ፣ የሰፈር ልጅ ምቀኛ ነው የምልሽ ለዚህ ነው። የእናቷን ፎቶ፣ የእናቷን ስም፣ የወንድሟን ፎቶ፣ የወንድሟን ስም፣ ሁሉ ነገር ነው ይዘው የመጡት የሰፈሯ ልጆች። የእናቷ ስም ዘይነባ ይባላል። ፎቷም አለ ስምም አለ። የወንድሟ ስም ሰኢድ ይባላል። የታናሽ ወንድሟ ስም እንድሪስ ይባላል። ባሏ ሳውዲ እስር ቤት ነው ያለው፣ አበበ ይባላል። የራሷ ስም ደግሞ ትክክለኛ ስሟ ሩቂያ አሰፋ ባሻ ይባላል።
አቡዬ።
አቤት።
የላክሽልኝ ስልክ ማን ነበረ የሰጠሽ?
እሷ ራሷ።
ወይ አይ፣ እሺ ልሞክር። ለማንኛውም
ሞክር፣ እዚሁ እየሰማን። ወይኔ ቡና እንዳይገነፍል።
ጥሪ አይቀበልም። Sorry,
ምናልባት switch down የራሷ ድሮ የምትጠቀምበት ሊሆን ይችላል። የባሏ ድሮ ሊሆን ይችላል። ስለዚህ ባሏ
Truecaller ላይ መውጣት ይችላል። Truecaller ላይ ይወጣል።
Truecaller ምን ብሎ ይወጣል? Check እናድርግ። እሱን ቆይ ጠብቂኝ።
Yes. Lunch. ተመስገን ዛሬ ፓስታ ያለ። እሺ፣ እና አስገቧት። ከመጣች አልመጣችም። WhatsApp ላይም voice አድርጌላት ነበረ።
ወተት ነው እንደሚሰራው?
አዎ፣ ወተት smoothie፣ ወተትና ስኳር ወይም ወተትና ማር።
Truecaller ምን ብሎ ይወጣል መሰለሽ? አበበ ተስፋዬ።
አበበ ባሏ ነው። ባሏ ነው።
ለዛ ነው Truecaller ያልኩሽ።
እና አጭበርባሪ ናት። ፎቶዋ ለራሱ እንትን አድርገሽ ይፋ አድርገሽ አውጪ። እንደዚህ አይነት አጭበርባሪ ሌባን።
አሁንም መታ እስካላመነች ድረስ ቤተሰቦቿ ጋር ሄደው ቪዲዮ የሚቀርጹ ሰዎች እኛ ገንዘብ ከፍለን ሄደው እንዲቀርጹ እናደርጋለን። ስለዚህ አሁንም እኛ አምና
አሁን የምታስፈልገን የጎጃሟ የምትባለው ልጅ ናት። የሰፈራቸውን ስም እና ቦታውን በትክክል እንድትነግረን። እሷን ተያት በቃ።
ኧረ አልተዋትም። እኔ ሀቅ ሳይወጣ አልፋታም። እንዴ ሀቅ ሊኖራት ይችላል። የሰፈር ልጅ ምቀኛ ነው። እነሱ አውቀው ሊሆን ይችላል። እኔ እስከ መጨረሻው በህይወት መኖራቸውን በአይኔ ካላየው አልፋታም። እኔ ቤት መጥቶ ማንም ሰው መዋሸት አይችልም። እኔ ለማንም ሰው ኃላፊነት ወስጄ ነው የምለምነው። እዚህ ጋር ትናንትና ስታለቅስ እንርዳት ሲሉ comment ላይ እሺ ብዬ ብር አሰባስቤ ቢሆን ኖሮ ሀቢባ አስበላሽን ነበር የምባለው። እኔ ነበርኩ አስበላሽን፣ ሀቢባ አስበላሽን ነበር የሚባለው። ለዛ እያንዳንዱን ነገር አጣርቼ እስከ ጥግ ሄጄ ነው እኔ ኃላፊነት ወስጄ ፊት ለፊት ሆኜ ለማኝ ተብዬ እርዳታ የምለምነው። So እኔ ቤት መጥቶ አንድ ሰው ከዋሻ ኃላፊነት አለብኝ እስከ መጨረሻው ሀቁን የማውጣት። ለምን ህዝቡ እኔን አምኖ ነው እዚህ ቤት ብሩን የሚያወጣው። እኔን አምኖ ነው 2.6 1.3 ምናምን እዚህ ቤት እርዳታ ለእያንዳንዱ ሰው እየተሰበሰበ ያለው። So እኔ እስከ ጥግ ሄድበታለሁ። ይህን ነገር አልፈታም አልፈታም። አሁንም ትምጣ ይታል WhatsApp voice አድርጌላታለሁ። ትምጣ አሁን ከሆነ የአካባቢያችሁ ሰው አዎ ሀቢባ ሞተዋል ይላሉ። ይቅርታ ብዬ ቪዲዮን አነሳለሁ ማለት ነው። ገባሽ? ታችሁ እኮ መላኬን ላንተ አላወቀችም መሰለኝ። ቁጥሩን ደለተችው። ቁጥሩን already እኔ ልኬልሃለሁ፣ እሷ ግን ደልተዋለች። Screenshot ም አድርጌው ነበር ከሷ የተላከ እንደሆነ ያበበ ቁጥር ማለት ነው የባሏ የተደለተው። ማሬ እኔ ሀቅሽ እንዲወጣልሽ እነዚህን ፎቶዎች የእናትሽን፣ የወንድምሽን፣ የአንቺን ፎቶ አድርጌ ቪዲዮ ሰራና እነዚህ ሰዎች መሞታቸውን የምታውቁ ሰዎች ኑና መስክሩ ላለው። እሺ ውዴ፣ ይሄን አደርጋለሁ።
ከሀዋ ጋር የዜነብ ልጅ ዜነብ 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 ዜነብ።
ዚነት የምትባልም አላውቅም። እና ምን ሆና ነው ከሀዋ ጋር ምን እያደረጉ ነው?
አይ አብረው እዛ ውጭ ነበሩና አንደኛዋ ተቸገርኩ ቤተሰቦቼ እንደዚህ ምናምን።
ታገናኛቸው አላወቋትም። ዚነት አይደለም ዘይነብ አገናኛቸው።
ሀዋ ጋር ቆይ ሀዋ ጋር ደውለን እናገናኘው። ጠብቁኝ ጠብቁኝ። ቆይ እየደወልንላት ነው።
ደውይላት ሪም።
አናግሪያቸው ማሬ።
ሀዋ ሀዋ ቤተሰብ ጋር ተገናኝ። ሰላም በያቸው፣ ሰላም በያቸው። ሰላም ሀሎ ብሏል።
ምን ሆነሽ ነው?
አረ ምንም አልሆነችም። ሰላም ነው፣ ወላሂ ሰላም ናት።
ዋኔ እኮ ጓደኛዋ ምናምን አሁን
ቆይ ቆይ እስቲ አግኘዋት።
አላውቃቸውም እኔ።
እሺ መጀመሪያ
ማማዬ ደህና ነኝ። እንዴት ነሽ?
ወይ አይሰማሽም?
ተሱዬ screen ኑ ጋር አቅርብላቸው ቁጥሩን ስልኩን።
አቅርቤዋለሁ።
ይሰማኛል። አይሰማም?
ማሪ አንቺ አይሰማም። ወደ ኔትወርኩ ጋር ነይ። እሺ ሀዋ አሁን ይሰማል። አሁን ያለሽበት ቦታ አሪፍ ነው።
እሺ አሁን ከተሰማ ታወራ።
ምን ሆናችሁ ነው? ቆይ እሺ።
አይ ቆይ፣ ሰላም በሏት፣ ሰላም በያቸው ሀዋ።
አይሰማሽም?
ይሰማኛል። ማሬ የቤተሰቦቿን ስም ንገሪያቸው፣ ልጅቷን ያውቋት እንደሆነ አያውቋት እንደሆነ።
እናቴ ስሚኝማ፣
እየሰሙሽ ነው ማርዬ።
እኔ የምልሽ የሩቅያ አሰፋ ቤተሰቦች ሞተዋል እንዴ? እነዚህ
የሩቅያ አሰፋ ቤተሰቦች ሞተዋል እንዴ?
እነ ዘይነባ አብዱዬ
የምትባል እኔ አላውቃትም። ሩቅያ መኮንን የምትባል አሁን ቅርብ ሄደች አውቃታለሁ።
የፈሰስ ሩቅያ አሰፋ።
ምን ሆነው ነው? እሺ ምን ሆነው ነው ቤተሰቦቿ? እሷ ምን ሆና ነው?
አይ ምንድን ነው የተፈጠረው ችግር? ቤተሰቦቼ በዚህ ሰላም እጦቱ ምክንያት በድሮን አባቴ ማነው እናቴ፣ ወንድሜ፣ አጎቴ እና ልጄም አንድ ላይ ሞተውብኝ ነው ብላ
እና የየት ሀገር ልጅ ናት ልጅቷ? ቆይ
ፍኖተ ሰላም እናንተ ጋር ብላ ስትዋሽ ምናልባት
የፈሰስ ቆይ የፈሰስ ብለህ ንገራቸው። የነ ዘይነባ አብዱዬ የፈሰስ እኛ ሰፈር እያለችሁት ነው።
የፈሰስ
ሩቅያ
እና የነ ዘይነባ አቡዬ ሩቅያ አሰፋ የምትባል የዘይነባ አቡዬ
አዎ።
እና ምን ሆነዋል? እና የእሷን እናቷን አውቃታለሁ። ዘይነባ አቡዬን አውቃታለሁ። ደህና ናት። ሩቅያ አሰፋ ነው እንደምትባል ያችና እኔ አላውቃትም። ሩቅያ አሰፋ መባሏን።
ሩቅያ እሷ ናት እዚህ ጋር።
ዘይነባ አብዱዬ በህይወት አለች
ደብረ ኤልያስ ወረዳ ናቸው። የግድ
ዜነብ አብዱዬ በህይወት አይ እዚህ ሚዲያ ላይ ወጥታ ቤተሰቦቼ ያልቀውብኛል፣ ሞተውብኛል
እምትል
ናቸው። ዘይነባ አቡዬም ደህና ናት።
ምን አሉኝ?
ፍኖተ ሰላም አይደለችም። የፈሰስ የሚባል ሀገር ገጠር ናት። ከደብረ ኤልያስ ወረዳ ከዚህ ከፍኖተ ሰላም በጣም ርቀት አለው።
እሺ።
እና ደህና ናት። ምንም ነገር የለም። አሁን ሳምንት ሐሙስ ዕለት የሀገራችን ሰው መጥቶ ነበረ። ደህና ነው። ምንም ነገር የለም በላት።
ሰይድ በህይወት አለ።
እናመሰግን።
እኮ ፍኖተ በፊት ተወልደን ያደግንበት ሀገር ናት።
ፈሰስ ምንድን ነበረ የተባለው?
ፈሰስ ነው የሚባል እና ደብረ ኤልያስ ወረዳ ማለት ነው። ይሄ ፍኖተ ሰላም ላይ አይደለችም። እና ፍኖተ ሰላም እንደዚያ የምትባል አላውቃትም ያልኩህ።
አዎ ሰይድ በህይወት አለ።
ምንም ነገር ቤተሰቦቹ አሉ፣ normal ናቸው፣ ደህና ናቸው። እና እሷ እንዴት ደውላ
በግልጹ ልንገራቸው ምንድን ነው
ምንድን መጣው ነበረ ከየፈሰሰው መጥቶ ነበር። ምንም ነገር የለም፣ ደህና ነው።
Okay ምንድን ነው
ሀቡ ተዋት ተዋት፣ አይንገራቸው።
እንዴት ስልክ ታጣለች እንዴ? ደውላ ማናገር
አይንገራቸው አይንገራቸው። እሺ ማሪ።
ንገራቸው፣ መሞት ንገራቸው። ተስፍዬ።
ምንም ችግር የለም። ሰላም ነው በላት።
አዎ አይ ምንድን ነው የተፈጠረው? እናታችን ምንድን ነው የተፈጠረው? እዚህ ሚዲያ ላይ አንዳንዴ የአረብ ሀገር ያሉ እህቶቻችን ይደጋገፋሉ፣
እሺ ተስፍዬ የቤተሰቦቻቸው ስልክ ካላቸው
ይረዳሉ፣ ገንዘብ ከዛን እሷ ሚዲያ ላይ ወጣችና እኔ ባለቤቴን፣ እናቴን፣ ወንድም
ቆይ አንዴ ልንገርህ፣ የእናትየው ስልክ አላቸው? አይ የእናትየው ስልክ ካላቸው
ስልክ ይኖራችኋል? የቤተሰቦቿን ስልክ
የእናትየው ስልክ ካላቸው የእናቷን ስልክ
የቤተሰቦቿን ስልክ አላውቀውም፣ ግን እነግራቸዋለሁ። እዚህ አጎቴ አለ። አጎቴ ላይ ደውዬ ካገኘሁትም ተቀብዬ እልክላችኋለሁ።
አዎ በቃ የቤተሰቦቿ ይስጡን። ተስፍዬ
ላስቸግራችሁ እናታችን።
የቤተሰቦቿን ስልክ ብቻ ይስጡን።
እነግራችኋለሁ።
እሺ።
እሷን ተረጋጊ በሏት፣ ምንም ነገር የለም በሏት።
እሺ፣ በጣም እናመሰግናለን።
በጣም በጣም ነገር የሀገራችን ሰው ሁሉም ሰላም ነው። ምንም ነገር የለም እንዳታስቢ። በፌስቡክ በምናምን የሚለቀቀውን ነገር እንዳታምኚ፣ ምንም ነገር የለም ደህና ነው በሏት።
እሺ፣ ስልክ
አሁን እኮ እዚህ ፍኖተ ሰላም ስትሉኝ ነው ግራ የገባኝ እንጂ እሷ ያለች እዚህ ሀገራችን ነው፣ ተወልደን ያደግንበት ሀገር ማለት ነው። እኛ ከዚያ ከመጣን ቆይተናል።
እሺ ግን አደራ አደራ የእናትየውን
ምናልባት እናታችን ስልኩን እንግዲህ ጠብቆታለሁ። አሁን ማምሻውን ከቻሉ ላስቸግራችሁ፣ ካልሆነም
የሰኢድንም